ችግሩ እዚህ ላይ ያንተ?
ስለዚህ بيديه ማለት በእጆቼ ምን ጻፍኩት።
وخط لك بيديه، وخط لك بيديه እዚህ ጋር ላይ አንደኛ ቆይ አይደለም፣ ቆይ፣ وخط لك بيديه አንደኛ መጽሐፍ አላለም።
በእጆቼ ጻፈልህ።
መጽሐፍ ብሏል። እዚህ ጋር መጽሐፍ አላለም።
በምን የጻፈልህ ይላል?
وخط لك بيديه ብቻ ነው የተባለው።
እኮ በምን?
በምን አይጠየቅም። እዚህ ጋር ከተጠቀሰ በምን እንላለን። ግን በምን ካልክ አንተ በጭንቅላታችን እኛ አንሄድም። ሙስሊሞቹ በጭንቅላታችን ንቅንቅ አንልም።
ማለት ነው። እጅ ምንድን ነው?
አዳምጠኝ፣ አዳምጠኝ፣ አዳምጠኛ፣ እየመጣሁልህ እኮ። وخط لك بيديه መጽሐፍ አይደለም፣ መጽሐፍ አንልም። وخط لك بيديه እዛው ላይ እንቆማለን።
ምንድን ነው የጻፈለት? ለሙሳ የተሰጠው ምንድን ነው ተጽፎ? እዛው ቁም። እኔ ደስ ይለኛል። እና ተመለስ። Pure Vision። Pure Vision ተመለስ። ምንድነው እሱ ተጽፎ የሰጠው?
እኮ አሁን ቆይ check እያደረግኩልክ ነው። ገብቶሃል? ለምን وخط لك بيديه መጽሐፍ ነው። ምን እንደጻፈለት መጽሐፍ ምንድን ነው?
አይደለም በለኝ። እኔ እንደውም መጽሐፍ አይደለም፣ ሌላም ነገር ሰጥቶታል።
ለምን መሰለህ?
Whatever it is.
እኮ ይኸውልህ አንድ ነገር አለ። አንድ ነገር ልንገርህ፣ አዳምጠኛ። አንተ እዚህ ጋር ያመጣከውን ሐዲስ ሳንጨምርበት ሳንቀንስበት በራሱ አላህ خط لك بيديه አለ። ምንድን ነው እዚህ ጋር የምናደርገው? እኛ እንደ ሙስሊሞች አላህ እጅ እንዳለው በዚህ ላይ እናምናለን። እጅ እንዳለው ምን እንደጻፈለት ሐዲሱ ላይ እኮ ሐዲሱ ላይ ከተጠቀሰ፣ ምን እንደጻፈለት ከተጠቀሰ እንጨምራታለን። ካልተጠቀሰ ግን እዚህ ጋር ቆም እንላለን።
ችግር የለውም እኮ ወንድማችን።
ስለዚህ አሁን ምንድነው እዚህ ጋር የምንጠቅስልህ بيديه በሁለት በእጁ ነው። እጅ ለአላህ እጅ እንዳለው በዚህ ላይ እናምናለን። ይሄ መረጃ ምንድን ነው? የአላህ እጅ እንዳለው መረጃ እንዳመጣ ከአንተ እጅ አላህ መረጃ እንዳለው ይገልጽ ያደረገ ነገር ነው። ግልጽ ነው።
ችግር የለውም። ቆይ መጽሐፍ ነው አይደለም የሰጠው?
እንዳልኩ እንቆማለን። እኛ ሙስሊሞቹ ሳንጨምር ሳንቀንስ መጽሐፍ ነው። እዚህ ጋር መጽሐፍ ከተጻፈ መጽሐፍ ነው። መጽሐፍ ካልተጻፈ መጽሐፍ አንልም። ለምን ከጭንቅላታችን ፈትዋ ታውቃለህ፣ መረጃ አላህ ሐዲስ ያለ መረጃ አናውራማ። እኛ ያለ መረጃ አናውራም ወንድሜ።
ያለ መረጃ እኮ እያወራ ነው።
የሚያወራ ሰው ካለ መረጃን ጠይቀው።
እኮ እያልኩ እኮ ነው። መረጃ ስጠኝ። እሺ ምንድን ነው እሱ ጽፎ የሰጠው? መጽሐፍ አይደለም ብለኸኛል፣ ልስማማልህ። ጽፎ የሰጠው ምንድን ነው? አንተ ንገረኝ፣ መጽሐፍ ካልሆነ። እኔ ግን መጽሐፍ ነው ብዬ ነው ማምነው። ሙሳ የተቀበለው ተውራትን ነው። አይደለም ካልከኝ ደስ ስለሚለኝ እኔ መረጃ ግን ስጠኝ። መጽሐፍ አይደለም የሚጻፍና ተጽፎ የተሰጠው መጽሐፍ ካልሆነ እኔ መጽሐፍ እንደሆነ ተውራትን እንደሆነ አሳይሃለሁኝ። ግን አይደለም እያልክ እየሞገትክ ስለሆነ ልስማማልህ። እኔ አይደለም ብዬ አይደለም፣ እሺ ልስማማልህ። ግን ካልሆነ ማስረጃ ማምጣት ግዴታ አለብህ አንተ እኔ ያመጣሁትን ውድቅ ለማድረግ።
እዚህ ላይ እኔ አሁን አንድ ደቂቃ ከሰጠኸኝ ምን ተውራት ከተባለ ምናልባት ሐዲስ ለምሳሌ እኛ ሐዲስ ሱናው ላይ አንድ ራዊ ይሄ ራዊ ይሄ የተናገረውን ሐዲስ በሌላ ሪዋያ ደግሞ ሊኖር ይችላል። በሌላ ሪዋያ እኔ ከራሴ ፈትዋ እንዳላመጣ በራሴ ንግግር እንዳልሆን ማለት ተውራት ሊሆን ምን እንደጻፈለት አናቅም፣ እኔ አላቅም። ምናልባት ሌላ ጭማሪ ሐዲስ ሌላ ሰሓቢ ሌላ ሰው ይሄን ራሱ ሐዲስ በሌላ መንገድ የሰማውን ነገር ይኖራል። እሱን ነገር ላይ check እያደረግኩልክ ነው። አሁን አንድ ደቂቃ ከሰጠኸኝ ምን እንደተናገረበት ተውራት ነው። እሺ አንድ ደቂቃ ሰጠኝ። አሁን check እያደረኩኝ ነው።
ችግር የለውም። ከአንድ ደቂቃ አይደለም አንድ ሰዓት ሙሉ ብሰጥ እኔ ካልኩት ውጭ ካመጣ እኔ እቀጣለሁ። አንድ ሰዓት አንድ ደቂቃ አይደለም።
ጽፎ የሰጠው ተውራትም አይደለም ሌላ ነገር ነው ጽፎ የሰጠው የሚለውን maybe check አድርግና አምጣ። አይደለም 1 ደቂቃ 1 ሰዓት እታገሳለሁ። መረጃ ብቻ አምጣ። ሰላም ሰላም፣ ጤና ይስጥልኝ። Okay, look፣ በምንም ተአምር አይነካካም ይሉናል። መልሰው ደግሞ ከአራት ነገር ጋር ተነካክቷል ይሉናል። ከአራት ነገር ጋር ተነካክቷል። By the way እኔ ተውራት ባይሆን ራሱ እኔ ችግር የለውም። ይሄ አሁን ጽፎ የሰጠው ተውራት ነው አይደለም ብዙ matter አያደርገኝም። ምክንያቱም ሌላም ነገር ነው ቢሉኝ still ሌላ ፍጡር የሆነ ነገር ጋርም አላህ ተነካክቷል ማለት ነው። ከአርሽ በላይ መሆን አስፈለገው? ምን አስፈለገው? ካዳ already ከፍጡር ጋር ከተነካካ፣ plus ደግሞ አይነካካም የሚለውን argument ኣቸውን አሁንም ያፈርሰዋል። ምንም ሌላ ነገር ቢሆን፣ ሌላ ነገር የፈለገ ነገር ይሁን፣ ጽፎ የሰጠው መጽሐፍ አይደለም ብሎ ቢሞግተኝም እንደው መረጃ እንኳን ቢኖረው፣ የለውም እንጂ ቢኖረው እንኳን፣ እንደው መረጃ ቢያመጣም እንኳን still ተነካክቷል ማለት ነው። ሲጽፍ የሚጽፍበት አለ፣ pen ኡ አለች፣ ደግሞ የሚጻፍበት ወረቀቱ አለ ማለት ነው። ተነካክቷል እያላችሁን ነው። በእጁ ነው። ከሌሎቹ አራት ነገሮችን በእጁ ሰርቶላችሁ ማለት ነው። አላህን I mean አደምን የፈጠረበት part ደግሞ በጣም አስቂኝ ነው። አንድ እጁ በቀኝ እጁ ጭቃ በግራ እጁ ጭቃ አደረገና በቀኝ እጁ ጥሩ ሽታ ያለውን በግራ እጁ ደግሞ በጣም የሚገማ ጭቃ አደረገና ሁለቱን እንትን አቦካቸው ነው የሚለው። ከዛ በኋላ ሁለቱን ጠፍጥፎ ሰራ ነው የሚለው። በቀኝ እጅና በግራ እጁ አድርጎ። ይህን ታላቁ ሙፈስራችሁን ያስቀመጠው ጠበሪ። አልሰማም እንዴ? አይሰማም የሚላል።
የራሳቸው ይሆናል።
Okay። ስለዚህ ሁለቱን እንደዚህ አድርጎ ከሰራ በኋላ no no no፣ ከፈጣሪ ጋር በፍጹም አይነካካም፣ አይገባም፣ አይወጣም። አይተናል ደጋግመን ባላህ ዙሪያ ላይ 3 ወር ሙሉ ገባን። ሙስሊሞች ይገባሉ፣ ስለ አላህ አናቅም እንዳትጠይቁ ተብለናል። የሚያውቁት ምንድን ነው? በል እርሱ አንድ ነው፣ አልወለደም፣ አልተወለደም፣ አምሳያ የለውም፣ ቢጤ የለውም፣ ማንንም አይመስልም። አለቀ። ከዚህ ውጭ አያውቁም። ከሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ ይመጣል። አንደኛ ሰማይ ውስጥ ይገባል። ያን ጊዜ አላህ ከአርሽ በላይ ነው ከአርሽ በታች ነው? መልስ የለም። አላህ እግሩን ገሃነም ላይ ይከታል። አንድ እግሩን የት ነው የሚያሳርፈው? መልስ የለም። ገሃነም ላይ አቁሞ ነው የሚቀረው ወይንስ ያወጣዋል? መልስ የለም። ባቱን ይገልጣል። Okay፣ ባቱን ከገለጠ በኋላ መልሶ ይሸፍነዋል ወይንስ ተገልጦ ነው የሚኖረው ዘላለም? መልስ የለም። Okay፣ አላህ አንድ ነው ስትሉ የአካል ክፍልፋዮቹ ድምር ውጤት ነው ወይንስ የተነጣጠለውን አካል ቆጥራችሁ ነው? ምክንያቱም አምሳያ የለውም ካላችሁ ሁለት ዓይን አለው፣ ሁለት ጆሮ አለው፣ ፊት አለው፣ ባት አለው፣ ሁለት እግር አለው፣ አምስት ጣቶች አሉት ካላችሁ እኔም እነኝን አሟላለሁ ስትሏቸው no no no፣ ማን ሁለት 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 በሚለው አመሳስለሃል። ለምሳሌ ሁለት እግር ስትል እኔ ሁለት እግር አለኝ አመሳስለዋል። ሁለት እጅ ስትል ሁለት እጅ አለው እሱም። ሁለት ዓይን አለው ስትል ሁለት ዓይን አለኝ። ሁለት ጆሮ አለው ስትል ሁለት ጆሮ አለው። አምስት ጣት አለው እጁ ላይ ስትል አምስት ጣት አለኝ። ወገብ አለው ስትል ወገብ አለኝ። አመሳስለህ ከጨረስክ በኋላ ማንንም አይመስልም። ጠየቃሉ ጠየቃሉ፣ መልስ የለም። አላህን እነሱ የሳሉበት መንገድ፣ የተነገራቸው መንገድ በጊዜው የሚመጥን ነበር፣ ምድር ለነበሩ ሰዎች የሚመጥን ነበረ። ነገር ግን ጠለቅ ብላችሁ ነገሮችን ስታዩ የፈጣሪነት መስፈርትን የሚያሟላ አይደለም። በሁሉ ያሌለ፣ አላህም አያዩት ተደብቆ ስለሆነ እንጂ በባህሪው የማይታየው ነው ሳይሆን በመለኮታዊ ክብሩ እንትን ብሎ ሳይሆን even የማይታይበት ምንድነው? ሂጃብ አለችው። ሂጃቧ ነች የሱ ውበት የምትከልለው። ሂጃቧን ከገለጠ እይታው እስከደረሰ ድረስ ፍጥረት ይጠፋል ነው የሚለው። Okay፣ አሁን እንደዛ የሰራ ደግሞ በቂያማ ቀን ያዩታል ይላሉ። Which is አላህ ይቀያየራል ማለት ነው። አሁን አታየው፣ በኋላ ታየዋለህ። ወይንም አሁን ተደብቆሃል፣ በኋላ ሲገለጥ ታየዋለህ። ይህ የፈጣሪነት መስፈርት አይደለም። የፈጣሪነት ባህሪንም አያሟላም። በእንደዚህ ይወጣል፣ ይወርዳል፣ ይቀመጣል፣ ይነሳል፣ ይተጣጠፋል ብላችሁ ነው ያስቀመጡት ሙፈስሮቻችሁ እነ ኢብን ቀይም አልጀውዚ፣ እነ ኢብኑ ተሚያ አልደርሚ ምን ብለው ነው ያስቀመጡት? ፈጣሪ መሆኑን የምናውቅበት በመቀመጥ፣ በመነሳት፣ በመቆም፣ በመሄድ፣ በመተጣጠፍ ነው ብለው አስቀምጠውታል። እኔ እቀመጣለሁ፣ ቆማለሁ፣ እነሳለሁ፣ እሄዳለሁ። ስለዚህ ተመሳሰለ ከኔ ጋር still ደግሞ መልስ አይመሳሰልም ትላለህ። እኛ ለፈጣሪ አይነገርም ስንል በሁሉ የሞላ ስለሆነ ሄደ መጣ ሊባልለት አይችልም። አንተ ጋም አለ፣ እኔ ጋም አለ። ስለዚህ መጣ ልለው አልችልም። እኔ ጋ አንተ ጋም ስላለ እኔ ጋም already ስላለ ወጣ ወረደ ልትለው አትችልም። በሁሉ የሞላ በዛም አለ በዚህም አለ። ብወርድ ከ space ብትወጣም አለ እሱ። ስለዚህ መሄድ፣ መቀመጥ፣ መነሳት፣ መቆም አይነገሩም ለፈጣሪ። So የእናንተ ምንድን ነው? በሆነች space ውስጥ confine እንደሆነ ስምንት መላይካዎች ተሸክመውት የቆመ ነው። ይሄ ደግሞ የጣዖትነት መስፈርት ነው የሚያሟላው። ይህ መልሶ ደግሞ አይን ትሰጠዋለህ። አይኑን ፊቱ ላይ ካደረግከው ፊት አለው ስላልክ ማለት ነው። ሁለት አይን አለው አልከኝ። Okay፣ አይኖቹ ለምንድን ነው የሚያገለግሉት? ለማያነት። እግሩ ያያል፣ እጁ ያያል። ስለዚህ የሰውነት ክፍልፍል ሰጠኸው። የኔ እጅ አያይም፣ እጄ መስሪያነት ነው የሚያገለግለው። አይኔ ግን ማያ ነው፣ መስሪያነት አይደለም፣ ወይንም ደግሞ መሄጃነት አይደለም የሚጠቅመው። አላህም እንደዛ እግር ሰጠኸው፣ ሁለት እግር። እግሩ መሄጃነት እንጂ ማያነት አይደለም። የሰውነት ክፍልፍል ስለሰጠኸው። እኛ ፈጣሪ እንደዚህ ነው በባህሪ ብለን አናምንም። የሆነች አካል አለችው አይን የምትባል፣ በዛች ያያል። የሆነች አካል አለችው እግር የሚባል፣ በዛች ሄደ። እንደዚህ አይነት ክፍልፍል አካል ለፈጣሪ አናሰብትም ማለት ነው። እኛ ያያል ስንል እንደው አይን አለው ብሎ ተነግሮ ብታገኝ፣ ያያል ሲባል አይኖቹ ምናምን የሚሉ ጥቅሶች ብታይ የሚያይ መሆኑን ለመግለጽ እንጂ እንደው literal የሆነ እንደኔ literal እሱም አይን አለው እያልን አይደለም። እኛ የእግዚአብሔር ጆሮቹ ቢባል ብሰማ ጆሮ እንደዚህ ያለው እያልን ሳይሆን ሰሚ ነው ለማለት እንጂ የፈጣሪ ሰውነቱ ላይ፣ I mean አካል ላይ የሆነ ጆሮ የምትባል አካል የተገጠመች አለች፣ በእሷ ይሰማል እያልን አይደለም። የሰውነት ክፍልፍሎች እንደዛ የተገጣጠሙለት ከዛ በኋላ እሱ ፈጣሪ ተብሎ እንደዛ የምናመልከው አይደለም። እንደዛ ካደረግከው ከፈጣሪ ከፍጡራን ጋር መሰልከው ማለት ነው። ሙስሊሞች እንደዛ ስለሚያምኑ። Anyways ክርስቲያን ግልጽ ነው።
Yeah፣ ኧረ ግልጽ ነው በጣም። Pure vision እኮ ለማድረግ ነው እንጂ በጣም ግልጽ ነው ሀዲሱም የተነበበለት። Maybe እኛ በሌላ ቦታ በብዙ ቦታ ምን ጽፎ እንደሰጠው ልናሳየው እንችል ነበረ። Point miss ከሚያደርግ።
ችግር የለውም። አይቶት ይምጣ። ሪች ሙስሊም ነሽ? ኢብሮ እንዴት ነህ?
ናችሁ? እንዴት ናችሁ?
ሰላም ነህ? እንዴት ነህ? እየበረታ ነው?
አለን አለን። እንግዲህ አንዳንድ ነገሮችን እየተረዳው ነው እንግዲህ።
በርታ በደንብ። መምህር መድብላለሁኝ። ብዙ በሰው ነው ለልጆች መምህራን ቆይ አናገርና ክፍተቶች ካገኘ መድባለሁ።
Okay እሺ።
Text ን አይቼዋለሁኝ። ልጆች ስለበዙ ቀድሞ የመጡ ልጆችን እነሱ መድቤ ነው።
Okay እሺ።
በርታ እሺ።
እሺ መርሃባ።
መልካም ሪች። ፕሪንስ ከዚህ ምን ትረጃለሽ? ፎዚያ ተመለሽ።
Guest ላይ የላኩ ሙስሊሞች አሉ በብዛት።
ፎዚያ፣ ፎዚ፣ ፎዚታ፣ sorry ፎዚ ያቺ በፊት የምመጣው ነች እንደኛ ቤት ጠፍታለች እሷ።
Yeah, I think so.
Yeah, ጠፍታ ነበር። ከስር ተማሪ እሺ፣ ወይም anyways look ግልጽ ይመስለኛል። ግልጽ ነው። እያነሳ ነው ያለነው ነገር ግልጽ ነው። እያነሳ ነው ያለነው ግልጽ ከሆነ አምላካቸውን እንዴት ነው የተረዱት? ሙስሊሞች አምላካቸውን እንዴት ነው የተረዱት? በምን አይነት sense ነው አምላካቸውን የተረዱት? እውነት የአምላክነት መስፈርትን ያሟላሉ ወይ?
ያንን ነው challenge እያደረግናቸው ያሉት። ያንን challenge እያደረግናቸው ነው። ጄምስ እንኳን ደህና መጣ።
ሰላም ነው፣ ሰላም ነው፣ ሰላም ሰላም ነው። ጤና ይስጥልኝ። ሰላም ነው ወይ?
ሰላም፣ እግዚአብሔር ይመስገን።
ባለሁበት ቦታ እከታተላለሁ። በጣም አይን የሚከፍት ነገር ነው፣ የሚገልጽ ነገር ነው እና ይህንን ያንተ የምትሰራውን ስራ የመንፈስ ቅዱስ ስራ እንደሆነ አምናለሁኝ እና የማስፋቱን ነገር እና ብዙዎችን የማሳተፉን እድል ወደፊት እንዴት ማድረግ ትችላለህ?
ክርስቲያን ነው። Okay፣ ጀምስ ነው እንደሚለው ጀማል ብዬ እያሰብኩ ነው። ጀምስ ብዬ ነው የጠራኸው።
ያዕቆብ ማለት ነው።
ገባኝ። በአይምሮዬ ጀማል እያልኩ እያሰብኩ ነው የጠራው።
አይደለም፣ አይደለም።
Yeah፣ ጀምስ ብዬ ነው የጠራሁት። ማስጠራ
በጣም ደስ የሚለው ነገር ምንድን ነው? ለማያውቀው ዝም ብለህ ይሄ በዘልማድ ለኖረው ህዝብ ትልቅ የሆነ መገለጥ ነው የሆነው እና እንዲጠይቅ፣ እንዲያነብ እና ለህይወቱ የሚሆነውን ነገር እንዲወስድ እየተደረገ ያለውን ነገር በጣም እከታተላለሁኝ። ትልቅ ነገር ነው እና የማስፋቱን ነገር ይሄ በ dialogue ላይ የማስፋቱን ነገር እንዴት ታስበዋለህ? አሁን ያቀረብከው በምንድን ነው? በጣም በማስረጃ በ evidence የተደገፈ ነው እና ይህን ነገር የማስፋቱንና ነገሮችን ብዙዎችን የማሳተፉን ነገር እንዴት ታየዋለህ?
Okay፣ ጥያቄ ነው። Actually እግዚአብሔር ነው የሚያውቀው። እንግዲህ ነሸጥ ካደረገን ነገ ተነስተን ሰፋ አድርገን ልንሰራ እንችላለን፣ ጉልበት ከሆነ፣ ጌታ ከረዳን። ካልሆነ ደግሞ ነገ አቁመነው ላሽ ላሽ ብለን ወደ የጓዳችን ልንገባ እንችላለን። አይታወቅም። እንደ እግዚአብሔር ፍቃድ ሁሉ ነገር ይሆናል። ከግለሰቦች ከምትጠብቁ ይልቅ ተቋሙን challenge አድርጉ። Always ምነግራችሁ ተቋሙን እሱ ላይ challenge አድርጉ። ምንድን ነው የሚሰራው ተቋሙ? ለምንድን ነው እሱ በዚህ ጉዳይ ዝም ያለው? ለምንድን ነው እሱ ይሄንን ማየት የተሳነው? በዚህ ወገን ያሉ on average በቀን አንድ ሰው ይመጣል ከእስልምና ሚድን። በቀን on average አንድ ሰው ይመጣል። So ለምንድን ነው እሱ ዝምታን የመረጡት ታዲያ? ብዙ ሚድን ሰው ካለ፣ ከእስልምና ብዙ ሰው እንደዚህ እየዳነ ከሆነ፣ ልውውጡ ሰፊ ከሆነ፣ ክፍት ነው እኛ ጋር ልውውጡ። ለምንድን ነው ተቋሙ ዝምታን የመረጠው የሚለው፣ መምህራኖች ለምን ዝምታ መረጣችሁ የሚለውን እነሱን በጠይቋቸው ለእኛም አሪፍ ይሆናል።
እዚህ ላይ አንድ ነገር ልነግርህ እፈልጋለሁ ባጭሩ። አንድ ታላቅ ሰው ናችሁ፣ አሁን በህይወት የሉም። ሲናገሩ በትምህርት ቤት እያለሁኝ እንደ ልቤ እናገር ነበር አሉ። ግን ኃላፊነት ላይ ስቀመጥ ግን የምናገረውን በጣም በብዙ ነገሮች አስቤ ተቆጥቤ ነው የምናገረው እና የተቀመጡበትን ቦታም ራሱ እንትን አለው መሰለኝ።
ይኖረዋል። ነገር ግን ብዙ መንገዶች አሉ። Directly እነሱ ባይናገሩም ለሚናገሩ ልጆች አቅም መሆን ይችላሉ፣ ጉልበት መሆን ይችላሉ፣ አለንላችሁ በውስጥ ማለት ይችላሉ፣ እንዲሰሩ ማድረግ ይችላሉ። ነገሮችን facilitate ማድረግ ማመቻቸት ይችላሉ፣ interested ከሆኑ ማለት ነው።
ተጨማሪ የመጨረሻ፣ ጊዜህን አላበዛም አልይዝብህም። የመጨረሻ አሁን ይሄ በሚዲያ ላይ የምታደርገውን ነገር በእንትን ቀላል በሆነች ነገር በጽሁፍ ነገር የማሰራጨት ነገር ምን ታስባለህ?
እግዚአብሔር ነው የሚያውቀው። ብዙም እኔ የጽሁፍ ላይ ብዙ ሰው ይፈልጋል። መጻፍ ይቻላል። ጽፈን ደግሞ ግዙን አትግዙን ብለን መለመንም አንፈልግም። ብዙ ታገልም hassle ነው። ምክንያቱም ቅድም እንዳልኩ ነው። On average በቀን አንድ ሰው ይመጣል ከእስልምና። አብዛኞቹ በእኔ በኩል የመጡትን ኃላፊነት ወስጄ አወራቸዋለሁ። አውርቻቸው ነው ለመምህርም ከመደብኩኝ። በቀን ስንት ሰዎችን ታወራለህ እና ብዙ ነገሮችን አቅምህን ያደክመዋል። ስለዚህ የራስ life ይኖራል።
በመጽሐፍ ደረጃ ማለት አይደለም አለች፣ እንደ ብሮሸር ነገር አለች አይደለ? ትንሽ ነገር ቀለል ያለች ነገር።
Okay፣ ተጀምሯል። እሱ I think ጓደኛ ያለ አብሮን የሚሰራ እሱም ከኔ ጋር አብሮኝ አለ ማለት ነው። Discord ላይ በዛው ላስተዋውቃችሁ፣ ጽሁፍ ማንበብ የምትፈልጉ ተቀምጦላችኋል።
አሁን follow አድርጌ
Part ኦ ተለቆላችኋል። የተወሰኑትን ገብታችሁ ማንበብ ትችላላችሁ ማለት ነው። እሱን ሰርቶላችኋል።
እሺ፣ እግዚአብሔር ይስጥልኝ።
Discord አውርዳችሁ መከታተል ማንበብ ትችላላችሁ።
አመሰግናለሁ።
ጳላዲዮስ እንትን ስር ያገኙታል። Account ኡ ስር Discord link ማለት ነው። የጳላዲዮስ account።
መልካም እሺ፣ ያ በእኛ በኩል ያለውን እንደዛ ነው። እናመሰግናለን ጀምስ፣ ቦታ ስለሌለ እና ያስወረድኩ ይህን ይመስላል። Anyways ወደ topic ኣችን back እናድርግና look፣ እንዳልኳችሁ ቅድም በእስልምና ውስጥ ባላህ ጉዳይ ላይ ሙስሊሞች this much የሚያውቁት ነገር የለም። In detail ስለ ሴቶች ተብራርቷል። እስልምና ውስጥ ሴት ልጅ እንዴት ማድረግ እንዳለባቸው፣ ስንት ማግባት እንዳለባቸው፣ ምን ማድረግ እንዳለባቸው everything ስለ ዝሙት ነገር ተብራርቷል። በገነት ውስጥ ወንዶቹ ስለሚያገኙት ነገር በደንብ ተብራርቷል። ስለ ሴጣን በደንብ ተብራርቷል። ለሴጣን አልጋ አንጥፉለት፣ ሴጣን ጆሯችሁ ውስጥ ይሸናል፣ ሴጣን ብዙ ነገሮች ተብራርተዋል። በሴጣን ጋር በተያያዘ ማለት ነው። ከሴጣን ጋር በተያያዘ ብዙ ነገሮች ተብራርተዋል። Okay፣ ችግር የለውም ይብራሩ እንደዛ። በአላህ ጉዳይ ስንመጣ ግን ቤላ ኬፍ ነው። ምንም ነገር ማብራራት አትችልም። ምንም ነገር ጠይቅ፣ አላሁ አለም መልሱ የሚታወቅ ነገር አይደለም። አትጠይቁ ተብለናል ነው። አብዝቶ አላህ ከሚጠላቸው አንዱ ጥያቄ በሱ ላይ አብዝቶ የሚጠይቅን ሰው ነው ይላል። ሰው አላህን እንዳትጠይቀው አብዝቶ የሚጠላ ከሆነ በሱ ጉዳይ ላይ in detail ማብራራት አይቻልም ማለት ነው። ግን ይመጡና ሙስሊሞች ምን ይላሉ? ስላሴ ይከብዳል። እቺ ሞልተዋቸዋል። እቺም በጣም ሞልተዋቸዋል። ከዚህ ውጭ ምንም የሚያውቁ ነገር የለም። ስለ ራሳችሁ ውስጥ የ10 ደቂቃ ያህል ስለ አላህ አውሩ ብትሏቸው ምንድነው ምላሻቸው? ታውቁታላችሁ። አልወለደም፣ አልተወለደም፣ አምሳያ የለውም፣ ቢጤ የለውም፣ እሱ ፈጣሪ ነው። አለቀ። አብራራ። ከዛ በኋላ አካላቱ የተገጣጠሙ የተነጣጠሉ፣ ከአርሽ በላይ ነው ብለኸኛል። ከሌሊቱ አንድ ሶስተኛ ያለስ የት ነው ያለው? የለም። ከፍጡር ጋር አይነካካም ብለኸኛል። የዋራን ነገርን በእጆቹ ነው የፈጠረው ይላል። ምን ትለዋለህ? የለም። አቡ ራይን ፒውር ቪዥን ደግሞ ገብቷል። Maybe እሱ ጨርስና መልሳለሁ ወደ አንተ። መረጃ ዘመታል ብዬ አስባለሁ። ሪች comment ሽን አይቼዋለሁኝ። Text አድርጊልኝ፣ አወራሻለሁኝ። Think ሙስሊም ነሽ? አውሪኝ፣ ጻፊልኝ በውስጥ።
እንግዲህ
ቀጥል።
እንዳልኩክ እንደ ሙስሊም እዚህ ጋር ተውራት አልተጠቀሰችም። አተውራት ካልክ መረጃ አምጣ። አተውራት እኛ ቁርአን ላይ አላህ ብሏል። ከፈለክ ተፍሲሩ ጋር ሂድና አንብበው። አላህ ምን ብለዋል? ሱረቱል በቀራ 237፣ أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه أفلا يعقلون። እቹትን አያ ምንድነው ያረጋገጠችልን? التوراة كلام الله፣ የአላህ ቃል ነው። አተውራት አላህ ቃል ናት። አንተ አተውራት የአላህ በእጁ ካልክ መረጃ አምጣ። የምንለው አላህ ተውራቱን የአላህ ቃል ነው። በእቹትን አያ በጠቀስኩልክ መሰረት ማለት ነው። ተፍሲሯ ላይ ገብቼ ሙፈሲሩ ተፍሲሩ ጠበሪ ላይ ገብቼ፣ ተፍሲሩ ጠበሪ ገብቼ፣ ተፍሲሩ ጠበሪ ላይ የሚለውን አተውራት እዚህ ጋር يسمعون كلام الله፣ كلام الله ምንድናት? كلام الله እዚህ ጋር ላይ የተጠቀሰውን ተፍሲሩ ጠበሪ ላይ አተውራት ናት። አንተ መረጃ ካለክ በሐዲሱ መሰረት መረጃ ካለክ፣ አተውራት የሚል ካለክ አምጣ።
Okay፣ ለሙሳ ተጽፎ የተሰጠው ምንድን ነው እሱ?
እኮ አንተ እዚህ ጋር እኛ እንደ ሙስሊሞች እንቆማለን አልኩህ እኮ። እዚህ ጋር አንጨምርም፣ ከቃላችን ከአፋችን አንጨምርም፣ አንቀን
ያኛው ሳያ እሱ መስለህ ነው ቅድም ያወራው።
እኮ አንተ በሰጠኸኝ መረጃ፣ ባመጣኸው መረጃ እዚህ ላይ መረጃው ላይ ምን እንደተጻፈ አልተጠቀሰም። ስለዚህ እኔ ዝም ብዬ በራሴ ላይ ተነስቼ ከጭንቅላቴ ላይ አምጥቼ አልናገርም። ለምን ሐዲሱ
ልስማማልህ፣ ቆይ ልስማማልህ፣ ከረዳህ አንተ ልስማማልህና ሌላ ነገር ነው፣ ተውራት ሳይሆን ሌላ ነገር ነው ጽፎ የሰጠው እያልከኝ ነው።
አተውራት የአላህን ቃል ነው። ቃል يسمعون كلام الله፣ كلام ንግግር፣ አላሁን ንግግሩን የተናገረው ለሙሳ መጽሐፍ ተውራት ናት። ተውራት ንግግር ናት፣ ንግግር ናት።
አትዋሽ፣ አትዋሽ።
እኮ እዚህ ጋር መረጃ ካለ አይደለም፣ ዋሻት አይደለም፣ በመረጃ ነው የምናወራው። እኔ ተፍሲሩ ጠበሪ አምጥቼልሃለሁ፣ ነግሬሃለሁ። ተፍሲሩ አንተ እዚህ ጋር ያመጣሃትን መረጃ ሐዲሷን አተውራት አትጠቅስም። አተውራት ስላልጠቀስ አንተ ተውራት የምትላትን አምጣት። ይሄ ነው ንግግራችን። እሺ።
Pure፣ እኔ በቃኝ እስከምትል መረጃ ሰጥቼ አስተፍቼ ነው መርዝህ ምልክ። በኋላ ግን ለምን መሰለህ አመጣለሁ አመጣለሁኝ። ለምን አሁን እንደማልሰጥ ግን ልንገርህ፣ ላስጨርስህ፣ ቅድሚያ የአስካትን ላስጨርስህ። ለምን መሰለህ ማስጨርስህ? ሌላ ነው ብትልም የትም አታመልጥም። Still ሌላ ነገር በእጁ ጽፏል ነው፣ ተናገር አይደለም የሚለው አዲሱ፣ በእጁ ጻፈ ነው የሚለው። ተውራት አይደለም ብዬ argue ማድረግ ራሱ
ምን የጻፈ ነው? አምጣ።
Pure፣ ተውራት አይደለም ብትለኝ ራሱ አንተን አይረዳህም። ሌላም ነገር ቢሆን በእጆቹ ጽፎ ለሙሳ ሰጥቶታል።
ምን?
ስለዚህ እኔ argument ምንድን ነው? ተውራት ጻፈ አልጻፈ አይደለም።
በእጁ ምን ጻፈ?
በቃ የተጻፈ ነገር ሰጥቶታል አልሰጠውም ለሙሳ?
እኮ ምንድን ነው የጻፈው አልኩህ እኮ፣ ጥያቄ።
ምንም ነገር ይሁን የተጻፈ ነገር ሰጥቶታል አልሰጠውም?
ምን እንደጻፈ እኮ ምን እንደጻፈው አምጣ አልኩህ እኮ፣ ምን እንደጻፈው አምጣ፣ መረጃ አምጣ።
ምንም ነገር ይሁን፣ ምንም ነገር ቢሆን ራሱ ጽፎ ሰጥቶታል አልሰጠውም? ሐዲሱ ይላል አይልም? ሐዲሱ ይላል አይልም?
ይኸውልህ እኮ ምን እንደጻፈ መረጃ አምጣ። ምን እንደጻፈ መረጃ አምጣ።
ወንድማችን ተከፍቶልሃል። ለምን ታዳርቀኛለህ? ሐዲሱን አንብብና ተርጉምልን። እሺ፣ በእጁ ጽፎ ሰጠው ይላል አይልም?
وخط لك بيده ምንድን ነው የጻፈለት አልኩህ እኮ። እኛ እዚህ እጅ እንደ አላህ እጅ እንዳለው ግልጽ ናት፣ እናምናለን አላህ እጅ እንዳለው።
Okay፣ ከዛስ በዛ እጁ ምን አደረገ ይላል?
አልተናገረም ሐዲሱ ላይ።
ምንድን ነው የሚለው? እጅ ያለው ነው የሚለው?
وخط لك بيده، وخط لك بيده።
ምን ማለት ነው?
ይኸውልህ ሁለት ነገሮች እዚህ ጋር አለ። ሁለት ነገሮች በደንብ ልክ ማለት ነው። እዚህ ላይ ሐዲሱ ላይ اصطفاك الله بكلامه ብሏል። اصطفاك الله بكلامه። አላህ ከሙሳ ጋር ንግግር እንዳደረገ واصطفاك الله بكلامه። ሁለተኛ وخط لك بيده، وخط لك بيده። እኔ ተውራት አላልኩም፣ አልልም፣ አልጨምርም። ምን እንደጻፈለት አልጨምርም ከራሴ። ሐዲሱ ላይ وخط لك بيده ምንድን ነው ማስቀምጣት? አላህ በእጁ ላይ እንደጻፈ፣ ምን እንደጻፈ አንተ ጨምርበት፣ ቀንስበት፣ መረጃ አምጣ። እኔ ግን አላህ ተውራት አተውራቱ ላይ አንደኛ አስጨርሰኛ። አተውራቱ ላይ ቁርአን ላይ አያ አምጥቼልሃለሁ። አያ 237 ሱረቱል በቀራ በተፍሲሩ ጠበሪ መሰረት كلام الله ثم يحرفونه፣ የሁዶች አላሁን ንግግር በተሕሪፍ ላይ ስለሚያስቀምጡ እዛ ላይ ተፍሲሩ ጠበሪ ላይ ግባ፣ አተውራት ነው የምትለው።
Look ወንድማችን፣ maybe argument ኦቹ በደንብ ቢገቡ ደስ ባለኝ ነበረ። በእጁ ላይ የጻፈውን ለሙሳ ሰጥቶታል አልሰጠውም?
መድገም አያስፈልግም አልኩህ እኮ። እኔ ወሬ መድገም አያስፈልግም።
በእጁ ላይ የጻፈውን
እኮ እየደገምኩልህ አንተ ሌላ መረጃ ካለክ ምን እንደጻፈለት ጠይቄሃለሁ፣ አላመጣህም። መረጃ አመጣልሃለሁ ነፍ ነው ያለኝ አልክ። ነፍ ነው ያለኝ አልክ። እስቲ ነፍ ከነፉን አንዱን ብቻ አምጣ አልኩህ እኮ። አሁን ግልጽ አማርኛ ነው።
አመጣለሁኝ። ከማምጣቴ በፊት ግን ቢያንስ የምትናገረውን በደንብ እንድታውቀው ነው። በእጁ ላይ የጻፈውን አላህ ራሱ እንደዚህ ጽፎ ሊያነባው ነው ለሙሳ ሊሰጠው ነው?
ይሄ ክርክር ያለ መረጃ ነው ማለት ነው። ክርክር ያለ መረጃ ደግሞ ምንም አይሰራም። አንተ መረጃ
ሚዲያስ ክርስቲያን አንድ እንግሊዝኛውን አንብበውና ሙፈሲሮቹ የአዲሱ ሊቅ ሸርሁ ምን እንደሚል እናየዋለን። ክርስቲያን ቀጥል።
Yeah፣ I think ለምን ድርቅ እንዳለ ቃል በቃል ተውራት የሚል ሐዲስ አለ።
ቅድሚያ አዲሱን አንብበው።
ልስጠው ወይ?
ተው እሱን፣ ችግር የለው። ቆይ ተው እሱን ተው። ሀዲሱን normal የእኛውን አንብበው፣ እዛ አትሂድ።
Yeah፣ ምን ይላል መሰላችሁ? Adam said to him፣ አደም ለሙሳ እንደዚህ አለው ይላል። "O Moses, Allah favored you with his talk to you directly"፣ አላህ በቀጥታ አውርቶ አልቆሃል ይለዋል። "And he wrote the Torah for you with his own hands."
አየህ አየህ፣ እዚህ ጋር ለዛ ነው በእንግሊዘኛ አልፈልግም ያልኩ። እንግሊዘኛ አስማ።
Please አዳምጥ። ሸርህ አለው፣ ሀዲስ ሸርህ አለው። ስለዚህ ብዙም አትጩህ።
Mute አታርገኝ። እዚህ ጋር ተውራት ያልካትን ቃል በትርጉም መሰረት እንዴት ከየት አመጣሃት? ሐዲሱ ላይ በአረብኛ የለችም። ከየት አመጣሃት? በእንግሊዝኛ ላይ እንዴት ከተትካት? እዛው ላይ እንዴት ተከታታለህ?
አትጩህ። ቁርአንህ ላይ መዓት እንደዚህ የተከተቱ አሳያለሁኝ። ስለዚህ ሙፈሲሮች
እሺ አይደለም። አሁን አንተ ትርጉሙ ነው እንደ ተሕሪፍ እያደረግክ ነው።
አዳምጥ። ያሰነውፍ ሙታ ቁርአንን ክፈትና እንዲያሳየው እንደዚህ በቅንፍ የሚከቱትን idiot አዳምጥ።
አሁን ይኸው ያዝ ስናድርግ ትሳደባለህ።
አዳምጥ። ሸርህ አለ። ሸርህን ከፍቼ
ተሕሪፍ እያደረግ አንተ እየዋሸክ፣ አንተ ነህ እየዋሸክ እዚህ ላይ።
አዳምጥ። ቁርአኑን ክፈትና አማርኛው ላይ
ትርጉም ታመጣለህ፣ የሌለ ነገር ታመጣለህ።
ምን አይነት idiot ነው ይሄ? አትጩህ፣ አትጩህ፣ ተረጋጋ።
ይሄ ኖር ነው በአንተ ላይ።
አትጩህ፣ አትጩህ፣ ተረጋጋ። መረጃ ጠይቀን ቁርአንህም ሙሉ የለው ሙሉ አስጥልሃለሁ። እንደዛ ከሄድክ ሙፈሲሮች ምን ያደርጋሉ መሰለ? ክፍሉ ስለምንድን
እንግሊዝኛን አምጣት። እንግሊዝኛውን አሁን ያስተረጎምካት አምጣት።
አንተ ሰኖፍ ሙታ አዳምጥ። ቁርአንህን ትጥላለህ እንደዛ ከሄድክልኝ። ቁርአንህ ሙሉ በቅንፍ የጨመሩበት ነው ለማብራራት ብለው።
እንግሊዝኛ ለምንድን ነው የደበካት?
እኔ አይደለሁም ያስቀመጥኩት። ሙሉ ቁርአንህን ተመልከት። ይሄ idiot ነው እንዴ? ማብራሪያውን አመጣልሃለሁ አልኩ። ሸሩን አመጣልሃለሁ። ምክንያቱም የሳሂህ አልቡካሪ፣ ቆይ አዳምጥ፣ አዳምጥ ሰውዬ። ምክንያቱም አለው።
Yeah፣ ተመልሰሃል። አሁን እፎይ stuck አድርጎ ነበር።
Okay፣ ተረጋጋ ሰውዬ፣ ቪዥን ተረጋጋ። ምንም የምታውቀው ነገር ስለሌለ ተረጋጋ። Anyways ተመልከቱ እንዴት እንደደነገጠ አያችኋል፣ በቅንፍ የገባውን ሲመለከት። ምክንያቱም
የዋሸክ ይቅርታ አድርግልኝ። አሁን እንግሊዝኛውን አምጣት፣ ተውራት የምትለዋን ቃል በእንግሊዝኛ ያመጣሃትን።
እባክህ አዳምጥ፣ አዳምጥ፣ አዳምጥ። ያሰኖፍ ሙታ እባክህ ተረጋጋ።
ከሆንክ አሁን በእንግሊዝኛ የነበረ
ና
ና ከሆንክ አምጣት። አሁን
ና ና፣ ቁርአንን ክፈት፣ ቁርአንን ክፈት። ቆይ ቁርአንን ክፈት። ቁርአንን ያዝከው ላስጥልህ እኔ። ክፈት ቁርአንን። ይሄንኑ
ትርጉሙን አምጣ። ሐቀኛ ከሆንክ፣ ሐቀኛ አይደለህም አንተ፣ ሐቀኛ አይደለህም፣ ሐቀኛ አይደለህም። ሐቀኛ ከሆንክ አምጣት። አሁን ሐዲሱን አምጣው፣ ሐዲሱን
ምን አይነት የድንጋይ ራስ ነው? በእናታችሁ ውረድ፣ ውረድ፣ ውረድ።
ሐዲሱን አምጣ፣ አትደብቀው። አሁን በደንብ ስለተያዝክ ነው።
ምን አይነት በሙታ የተወለደ ልጅ ነው? በእናታችሁ idiot። ቁርአንን አስጥላለሁ እንደዛ ካሰብከው። ሙሉ ቁርአንህ ላይ በቅንፍ የገባ ነው። ሀሳቡን ለማስረዳት ሲሉ በቅንፍ ይከቱታል። አሁን አንተን ያልረዳ ስለመሰለህ ነው። የቡሃሪ ዋና ሸርህ ማን ነው? ሸርህ ያደረገው ኢብን ሀጀር አልአስቃላኒ ነው። ትልቁ የእስልምና scholar ኢብን ሀጀር አልአስቃላኒ ነው። ከፍቼ ያሳያለሁ እኮ አልኩህ እኔ። ተረጋጋ ተባልክ። ተመልሰህ ትገባለህ። ተመልሰህ ና። ግን ቁርአንህን ከፍተህ ታሳያቸዋለህ ለህዝቡ። ሙሉ ቁርአን ውስጥ በቅንፍ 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 የገባ አሳያችኋለሁ። አማርኛው ትርጉሙ ለምን እንግሊዝኛው ጋር ብቻ ትሄዳለህ? ቁርአንህን እንድቀድ አደርግሃለሁ ማለት ነው። ሙሉ ቁርአንህ በቅንፍ የገባበትን አሳያለሁ። ቁርአንህ ላይ ራሱ ማለት ነው። እኔ አያስፈልገኝም እሱ። ለዛ ስለማስፈልገኝ ለዛ ነው ቅድም ክርስቲያን ሐዲሱ ላይ ተውራት ሚላለው ከተውታል በቅንፍ ሲል ተወው እሱን አታንብበው ለፈው ያልኩት ለዛ ነው። ለምን እንደዚህ አይነት stupid game ሊጫወት እንደሚችል ስለማቅ ማለት ነው። ገና ሳታወራ ምታስባትን አውቃለሁ። ሚዳኝህ ማን ነው? ኢብን ሀጀር አልአስቃላኒ ነው። የሐዲስ ታላቁ አብራሪ ማን ነው? ኢብን ሀጀር አልአስቃላኒ እናመጣባለሁ። The whole ሙፈሲሮችን አምጥቼ አስጥልሃለሁ ተጨማሪ ማለት ነው። ተመልሰን አግባ።
አሁን ተረጋጋና እንትን ትላለህ። ዋሸ ከማለት በፊት ምንድን ነው የሚለውን ሀሳቡን ተረዳ። አሁን ተመለስ ክርስቲያን። Okay፣ ክፈተው እንትኑን።
ቃል በቃል ተውራት የሚል ካለ ልጁ እስልምና ለቆ ይወጣል። መጀመሪያ ይሄን ጠይቅልኝ። ሀዲስ እንስጠው።
ያ ትስማማለህ? ሀዲስ እንሰጠዋለን። ቅድሚያ ግን አዎ deal ማድረግ አለበት።
ላመሰግንህ እፈልጋለሁ። በጣም ነው የማመሰግንህ። እሺ፣ ለምን መሰለህ እቹትን በእንግሊዝኛ አተውራት ላይ ስላልተጠቀሰ
አይ፣ አረብኛውን ካሳየን ትወጣለህ ወይ?
አፍክ ስለተናገርካት በጣም ነው የማመሰግንህ። በጣም አተውራት እዛ ላይ እንዳልተጠቀሰ
ትወጣለህ ወይ? ቃል በቃል ከመጣብህ።
እሺ፣ አምጣ አምጣ ሌላ። አሁን መጀመሪያ ጨረስኩ።
ከእስልምና ለቀህ ትወጣለህ? ለቀህ እሆናለሁ በልና።
ተውራቱን የአላህ ንግግር የአላህ ቃል ለሙሳ የሰጠው አያ አምጥቼልሃለሁ፣ ከተፍሲሩ ጠበሪ አንብቤልሃለሁ እኮ፣ አልሰማኸኝም አንተ።
አዳምጥ። የጻፈለትንም ይሄ ቆይ እሱም ብቻ አይደለም።
አላህ የአላህን ተውራት يحرف
ቆይ፣ አራት ነገሮችን አላህ በእጅ ክርስቲያን ትሆናለህ። የሚከራከር ሙስሊም መኖሩ ራሱ ገርሞኛል።
አያውቁም።
Anyways.
ገብቷል። ልጠይቀው ነው እኮ ቀጥሎ ስለ አላህ ልጠይቀው ስለሆነ ስለ አላህ ደግሞ ምንም ነገር ስለማያውቁ ፈራ። ስለዚህ ከዚሁ ሊገድብና ሊይዝ ፈለገ ማለት ነው። ለዛ ነው ይሄንንም ወላሁ አለም ማለት ጀመራችሁ ሙስሊሞች ብላችሁ ብላችሁ መጨረሻችሁ እንደዚሁ በጌታ ስም።
ያ ኢማሙ ልጅ ነኝ፣ የኢማሙ ልጅ ነኝ።
እሺ።
እንኳን ደህና መጣህ።
ሰላም።
መልካም። አላህ I mean ለሙሳ የተሰጠው መጽሐፍ ምንድን ነው እሱ?
ተውራት።
ከተውራት ውጭ ሙሳ የተሰጠው መጽሐፍ አለ?
አልተናገረንም።
Okay። ስለዚህ ተውራት ነው ለሙሳ የተሰጠው። ተውራት ማን የጻፈው? አላህ ጽፎ ነው የሰጠው አይደለም?
ለሙሴ የተሰጠው መጽሐፍ ተውራት ነው። አለቀ።
Thank you። እሺ look፣ የቀደሙ ልጅ አሁን ሲሞግተኝ ነበረ። አንብበው ይሄንን አዲስ አሁን አረብኛውን አድርግለት። ከስር ትኖራለህ። Pure Vision ተማር ቁጭ በልና እኔን attack ከማድረግ በፊት ወይንም ይሄንኛው ወንድምህ ሙስሊም አይደለም ማለት ነው። በአንተ እይታ ውሸታም ነው፣ ቀጣፊ ነው። ይሄ እንደምታየው የኢማሙ ልጅ ነኝ ያለው ውሸታም ነው። Pure Vision እንትን እንደሆን ካውቃለሁ።
ስድቡን ተወውና ወደ ሀሳብ።
No፣ ስድብ አይደለም፣ ስድብ አይደለም። ሙስሊም አይደል ቀጣፊ ውሸታም ምናምን እያለ መሀይም እያለ እኔን attack እያደረገ ነበረ የመጣለትን መረጃ። Anyways አንብበው ይሄንን።
ምንድን ነው ያመጣ? አንብበው እስኪ፣ አይታየኝም።
Okay፣ ሙሳና አደም dispute አድርገው ነው። ከመጀመሪያ ጀምር አንብበው ክርስቲያን።
አቡ ሁሬራ እንደተረከው ይልና narrated አቡ ሁሬራ the Prophet said ነብዩ እንደተናገረው አደም
አረበኛው ነው እንጂ።
Okay፣ አረብኛ ታነባለህ? እሺ ና አንብበው።
አንተ አታነበውም?
አንተ ራስህ አንብብ። ለምን ያነባል እሱ?
መረጃ እያቀረብክ አይደለም።
ምክንያቱም የፈለገውን አንብቦ ማቅረብ ይችላል። ትክክል አይደለም ካልክ አንተ አንብበህ መተርጎም ትችላለህ። ቀጥል ክርስቲያን። ስህተት ነው ካልክ አንተ መከራከር ትችላለህ።
መረጃ ሲቀርብ ከትርጉም ሳይሆን ከቀጥታ ከዋናው መጽሐፍ ነው የሚቀርበው መረጃ።
አዳምጥ አዳምጥ ክርስቲያን ቀጥል።
The Prophet said ነቢዩ እንደተናገረው Adam and Moses argued with each other አደምና ሙሳ እርስ በራሳቸው ተከራከሩ ይላል። Moses said to Adam Moses ለአደም እንደዚህ አለው፣ "O Adam, you are our father who disappointed us and turned us from out of paradise." ሙሳ አደምን ምን ይለዋል? አንተ አባታችን አደም ሆይ አንተ አይደለህም ወይ ከጀነት እንድንወጣ ያደረከን ይለዋል። Then Adam said to him አደምም ደግሞ እንደዚህ ይለዋል፣ "O Moses, Allah favored you with his talked to you directly and he wrote the Torah for you with his own hands." ሙሳ ምን ብሎ ይመልስለታል? አደም ሆይ፣ አደም ብሎ ይመልስለታል፣ ሙሳ ሆይ አላህ አንተን በቀጥታ አውርቶህ የለም ወይ? ተውራትንም በሁለት በእጆቹ ጽፎ ሰጥቶህ የለም ወይ ይለዋል። Do you blame me for the action which Allah had written in my fate 40 years before my creation? አላህ ከ40 ዓመት በፊት፣ ፍጥረትን ከመፍጠሩ ከ40 ዓመት በፊት በእኔ ላይ በቀደረብኝ ወይም በወሰነብኝ ውሳኔ እኔን እንዴት ትጠይቀኛለህ ብሎ blame ያደርገዋል። So Adam confuted Moses፣ አደም ሙሳን ከዛ አሸነፈው ብሎ ይናገራል።
Okay፣ ስለዚህ በእጆቹ ጽፎ የሰጠው ተውራትን ነው። መልካም፣ ተውራትን ስለተቀበልከው ለሙሳ የተሰጠው መጽሐፍ ተውራት ነው ብላል። ያንን ተውራት ደግሞ የሰጠው አላህ ነው። አራት ነገሮች አላህ በእጆቹ ይታመናሉ በእስልምና። ከነኛ ውስጥ አንዱ ተውራት ነው።
ሌላ እና አሁን point እዚህ ጋር ምንድን ነው? አሁን ከዚህ አንደኛ ታሪኩን ቀላቅላቸዋል ስታነቡ ይሁን ግን የእናንተ point ምንድን ነው እዚህ ጋር?
ምንድን ነው የተቀየጠው? የቱና የቱ ነው የተቀየጠው?
አሁን ምንድን ነው ከዚህም ማንሳት የፈለግከው ምንድን ነው? መጠየቅ የፈለግከው
ታሪክ ቀላቅላችኋል ስላል፣ ቆይ፣ ታሪክ ቀላቅላችኋል ስላል ምን ብለን ታሪክ ቀየጠ?
በቃ መልስ ተወው እሱ።
እ?
አሁን መልስልኝ። ማንሳት የፈለግከውን ነገር ጠይቅ።
No ቆይ፣ ማንሳት የምፈልገውን እንድጠይቅ ታሪክ ቀላቅላችኋል ብለህ ለምን ቀጠፍክብን? ምን ታሪክ ቀላቀልን?
አሁን እኮ ነገርኩህ፣ አነበብክ አይደል?
ለምን ትዋሽብናለህ? እዚሁ ቁጭ አድርገን ለምን ትዋሽብናለህ? የትኛውን ታሪክ ነው የቀላቀል ነው?
አረበኛው መልሰው መልሰው፣ አረበኛ አምጣ። እኔ አነቤ
አረብኛውን አድርግለት ላይ።
سمعت أن أبا هريرة قال قال احتج. እሺ ለአደም አንተ ቆይ ይሄን አረንጓዴ አጥፋው፣ በነጭ ብቻ ይታይ።
አይሰማም ድምፅህ ኢማሙ።
ቆይ።
አትሰማም። እኛም እንድንሰማ የት ጋር እንዳለ እንድንይዘው።
بكلامه ቆይ፣ እዚህ ጋር የሚለው ምን አለ መሰለህ? አንተ أخرجتنا የመጀመሪያ ሐዲሱ ضعيف ነው። እሱ እንዳለ ሆኖ weak ነው ሐዲሱ። ለመረጃ
ማሻላ ማሻላ።
አዳም አዳም ጣቦ
ማሻላ፣ ዳኢፍ ነው።
እዚህ ጋር አሁን እኔ
ዳኢፍ ነው፣ ዳኢፍ ነው፣ እፎይ ቀጣፊ ነው። ሻዳ ዝልሃለው። ዳኢፍ የሚለውን አሳየኝ።
አዳምጥ እስኪ በእናትህ።
ዳኢፍ የሚለውን አሳየኝ። ሻዳ ዝልሃለው።
ይኸውልህ ለፉከራ እንዲሆን ቲክቶክ አሁን እንዳመጣ እዛ ጋር የቀላቀልከውን ላሳየህ አዳምጥ።
እስልምና ያለ ውሸት እንደማይቆም ላሳያችሁ አሁንም። ዳኢፍ የሚለውን አሳየኝ። Show me Please show me ዳኢፍ የሚለውን።
እስኪ ተረጋጋ፣ አንተ ልተርጉምልህ።
አይ እስልምና ያለ ውሸት ይቆማል ወገን?
እንዴ ጥሩ ነው እዚህ ጋር አሁን
እስልምና ያለ ውሸት ይቆማል? ቆይ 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 ቆይ።
አላህ በንግግር አንተን አልቆሃል፣ በንግግር አቅልቆሃል እና
ታዘቡ። ቆይ ቆይ ቆይ።
አላህ ባሳለፈ
ቆይ አዳም please አዳምጥ። ቆይ፣ እስልምና ያለ ውሸት ይቆማል?
Never.
በዚህ ነው የሚከራከር በመካድ።
Never አይቆምም።
የቅድሙ ተውራት አይደለም ብሎ ሸመጠጠ።
ምንም ወደ ስድብ አትሂድ ወይ ባስወራት አለብህ።
ይሄኛው ደግሞ ሐዲስ። ቆይ ተረጋጋ ተረጋጋ ተረጋጋ።
ላውራ እስካሁን ጠየቅ አይደለ?
ተረጋጋ።
ምንም አይመለከትም እኮ።
ዳኢፍ ነው ብለሃል። ቆይ፣ ዳኢፍ ነው ስላልክ ዳኢፍ የሚለውን ታሳየኝና ሻዳዤ ከነብዬ ጋር ገሃነም ገባለሁ፣ ገነት እንደማልገባ ስለማቅ እስልምና ውስጥ ዳኢፍ የሚለውን ብቻ አሳየኝ። የትኛው ነው ዳኢፍ የሚለው? እሷን ብቻ አሳየኝ።
ጀሃነም መኖሪያ እንደሆነ ግልጽ ነውና ልተርጉምልህ። አሁን ወደ ዋናው ወደ እዛም እዛም አትዝለል።
ቀጥል።
እስኪ ምንድን ነው የፈለግከው እኮ ነው አሁን ጥያቄ።
ቀጥል ቀጥል ቀጥል። እስልምና ለውሸት እንደማይቆም አሳያቸው በደንብ ለህዝቡ።
የፈለግከውን ማታውቅ ነው። አዳም እዚህ ጋር አሁን ያለው ሐጅ ሙሳና አደም ተከራከሩ ይላል አይደለም?
ቀጥል።
ከዛ በኋላ አንተ أخرجتنا من الجنة ከጀነት አስወጣህን ሲላቸው አላህ በወሰነብኝ ነገር አንተ እኔን ትወቅሰኛለህ እንዴ ብለው ነው የመለሱለት አይደለም? አሁን ከዚህ አንተ ማንሳት የፈለግከው ምንድን ነው? ይሄን ጥያቄ ምንድን ነው የፈለግከው?
እና ይዝለልኝ።
ጥያቄውን ትቼዋለሁ። አሁን ዳኢፍ የሚለውን አሳየኝና ሻዳጅ ገሃነም ለመግባት ቸኩያለሁ።
ምንድን ነው የፈለግከው ነው። አሁን ከዚህ ምንድን ነው የፈለግከው ንገረኝ።
ዳኢፍ መሆኑን አሳየኝ። ቅድሚያ ዳኢፍ መሆኑን አሳየኝ።
ኢማሙ ዳኢፍ ነው ካለ በኋላ ዳኢፍ ሐዲስ ታብራራ ነው።
ዳኢፍ ነው ምክንያቱም ያ ሐዲሱን ሊያብራራልን ዳኢፍ ነው ውድቅ ነው ካለን በኋላ ማለት ነው።
መጀመሪያ ዳኢፍና ሐዲስ
ይኸውልህ የጨነቀ ዕለት አታርገውና
ምንም አልጨነቀንም።
ሲጨንቅህ እንትን አትበልና አሁን ሐዲስን ተርጉሜልሃለሁ።
ኢማሙ ኢማሙ ወዴት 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 ወዴት?
ከዛ በኋላ ምንድን ነው የፈለግከው ነው።
ሐዲሱን አተርጉም። ሐዲሱ ዳኢፍ ነው ብለሃል።
ምንም አይመለከት ስለ ደዒፍና ስለ ደዒፍና ስለ ቀዊ አይደለም እኮ የተከራከርነው።
አይ፣ የምን ቀዊ ነው? ቀዊ የሚባል ሐዲስ የለም። ዳኢፍ ነው ብለሃል።
ስለምን እያወራን እንደሆነ ማወቅ አለብህ።
ሐዲሱ
አዋቂ ለመምሰል አትሞክር ነው እያልኩ ያለሁት እኔ።
ቆይ ቆይ Please።
አዋቂ ለመምሰል አትሞክር።
አይ፣ ቀዊ የሚባል ሐዲስ የለም። ስለዚህ ማታውቀውን አስተምራለሁኝ። አሁን ልብ በል፣ ዳኢፍ ነው ብለሃል።
አማርኛ ማስተምሩ እናንተ እንኳን አረበኛ ልታስተምሩ እንደምንለው
ዳኢፍ መሆኑን ብቻ አሳየን። ዳኢፍ መሆኑን ብቻ አሳየን።
አሁን እዚህ ጋር ምንድን ነው አንተ ማንሳት የፈለግ ከዛ ሐዲስ ላይ ንገረኝ ነው። ወንድ ከሆንክ ምንድን ነው እዚህ ጋር ግራ የገባህ ነው?
Thank you. Thank you.
በቃ።
እሺ፣ ተረጋጋ።
አሁን እኔና ስለ ደኢፍና ስለ ቀውዩ የሚባለው ይሄ ሐዲስ ትክክል ነው ትክክል አይደለም ብለን ስንከራከር ነው። አንተ ሐዲሱን ያመጣኸው ለምን መረጃ ነው ነው ያልኩህ እኔ። መልስ ይሄን።
እሺ፣ mic ያዝ፣ mic ያዝ፣ mute አድርግ፣ mute አድርግ፣ mute አድርግ። ልመድ እስኪ እንደዛ ታዘቡ። እንግዲህ ወገን ለማምለጫ መንገድ ምን ተጠቀመ? ዳኢፍ ነው የሚል ነበር የተጠቀመው። ውድቅ ነው መረጃው።
አሁን የፈለግከውን ከዚህ ያነሳውን ጥያቄ ጠይቅ አልኩህ።
ቆይ ቆይ፣ please፣ please፣ ያዝ ያዝ።
አትንተባተብ። መልስ። እዚህ ጋር እዚህ አሁን ነቢዩላህ ሙሳና አደም ስለተከራከሩ ጉዳይ ያመጣኸው መረጃ ስለምን
ያዝ። Please፣ mic ያዝ፣ mic ያዝ።
መልስ። Mic ያዝ።
Mic ያዝ። አዳምጥ። ቆይ ተረጋጋ። ለምን ትቸኩላለህ?
No፣ እኔን አስቀምጠህ ሌላ ዛዛታ ተረት ተረት አታወራም።
ቀስ
ስለዚህ ሐዲሱ ምንድን ነው የፈለግከው? መልስ ነው።
ተረት ተረት ነበር ያወራው ክርስቲያን ሰምተዋል። ተረት ተረት አታውራለኝ። ሐዲሱ ዳኢፍ ነው ያለው ተረት ተረት ነበረ። እናመሰግናለን።
ተረት ተረት አታውራና አሁን ጥያቄህ ምንድን ነው? ከዚህ ማንሳት የፈለግከው ምንድን ነው? መልስ።
አዳምጣ እኮ፣ ጥያቄ እኮ ለመጠየቅም እኮ መደማመጥ አለብን ወንድማችን፣ ማዳመጥ አለብህ እኮ፣ እያዳመጥከን አይደለም። ምክንያቱም እያዳመጥክ አይደለም። ሳታዳምጥ እንዴት ነው እሱ ጥያቄ የምንጠይቅህ? ሐዲሱን ቅድሚያ አልቀበልም ውድቅ ነው ይላል፣ ዳኢፍ ነው ይላል አልከን።
መልስ። አሁን ሌላ ቦታ አትሂድ።
ዳኢፍ ነው ካለ
ስትያዝ ሌላ ቦታ አትሂድ።
እሺ፣ ሐዲሱ ዳኢፍ ስለዚህ ሐዲሱ ዳኢፍ አይደለም ማለት ነው።
ለማምለጥ አትሞክር። ከዚህ ሐዲስ የፈለከው point ምንድን ነው? ከዚህ ሐዲስ የፈለከው point ምንድን ነው ማንሳት የፈለከው?
Okay፣ እሺ፣ mic
ይሄ መልስ።
መልካም።
ሌላ ቦታ ለምን ትሄዳለህ?
መልካም። እሺ፣ ኢማሙ አዳምጣ።
ስንት ጥያቄ አወራህ? ስንት ቦታ መሰለኝ የመጣኸው እንዴ?
ኧረ ተው ኢማሙ አዳምጥ፣ ኢማሙ አዳምጥ። Okay። ስለዚህ ሐዲሱ የሚለው ምንድነው? አደምና ሙሳ ተከራከሩ። ከዛ በኋላ ሙሳ አደምን ምን አለው ነው የሚለው? አንተ አደም ወይ አላህ በእጆቹ ጽፎ የሰጠ የመረጠ ምናምን ብሎ ይለዋል። በአንተ ምክንያት ነው ከገነት የወጣ ነው ብሎ ይለዋል አይደለ? እንደዛ ነው የሚለው ሐዲሱ በትክክል።
ምንድን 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 ምንድን?
አንተን ለአንተ በእጆቹ ጽፎ ሰጥቶሃል ብሎ ይለዋል።
ቀደዳ አንድ ቀደዳ አንድ ቀደዳ አንድ ማለት ይሄ ነው።
ክርክራቸው ላይ ማለት ነው።
አይታ ቀደዳ አንድ ማለት
እሺ ምንድን ነው የሚለው? ቀጥል። እሺ በእጆቹ ምን አድርጎ ሰጥቶሃል ነው የሚለው?
አይታ
በእጆቹ ጽፎ ሰጥቶሃል አይልም?
መጀመሪያ ሙሳ አላህ በቀደረብኝ ነገር እኔን ለምን ትወቅሰኛለህ ነው የሚለው።
በእጆቹ ጽፎ ሰጥቶሃል አይለውም ሙሳ አደምን?
አለቀ።
አደም ሙሳን እኮ No, sorry,
አላህ በቀደረብኝ ነገር ስለምን ትወቅሰኛለህ ነው የሚለው እንጂ።
ቆይ አዳምጥ፣ አዳምጥ፣ አዳምጥ። እኔ ሙሉ ታሪኩን እያወራው አይደለም። Specific እንትኗን ብቻ ቆርጬ ነው። አደም ሙሳን በእጆቹ ጽፎ ሰጥቶሃል ኪታብ ወይንም ደግሞ ከሌሎች መርጦሃል አንተን በእጆቹም ጽፎ ሰጥቶሃል እያለው ነው ስል ሙሉ ታሪክ
የለም በእጆቹ የሚል የለም። ለምን ትዋሻለህ?
አረብኛውን አድርገው፣ አረብኛውን አድርገው።
ለምን ትዋሻለህ?
አንብብ ና አንብብ።
በቃ ለምን ትዋሻለህ?
ቆይ
አላህ መርጦሃል።
ቆይ ቆይ፣ ልብ በሉ ብቻ። በእጆቹ ሚል የለም አለ። የቅድሙ ደግሞ ምን አለ? በእጆቹ ጻፈ ይላል እንጂ እንትን ሚል የለም አለ። ይሄኛው ደግሞ ምን አለ? Please አዳምጥ። እርስ በርስ የሚጋጭ ሲዋሹ እዩ እዚሁ። አሁን ደግሞ ይሄንኛው እጅ ሚል የለም አለ። بيده የሚለው ምንድን ነው? እሱ بيده ማለት ምን ማለት ነው? ትንሽ አስጠጋው እንደዚህ ምን ማለት ነው? አስጠጋ ወደዚህ አረብኛውን ና አንብብ። ይሄንን ምን ማለት ነው? Mic ን አንሳው። አንብብ አንብብ። بيده ማለት ምን ማለት ነው? አረብኛው ቀንሳት እንትናን ክርስቲያን ላካን ቀንሳትና እችኛዋን፣ no, no, no፣ ጽሁፉን ስታሰምርበት እሷን ብቻ በቃ ና አንብብ። ይሄንን ምን ማለት ነው? ይሄ እጅ ሚል የለም ብለህናል። ምን ማለት ነው? ይሄ
ሄድ። እሺ።
ምን ማለት ነው?
እሺ።
አቦ በእናታችሁ ውረድ፣ በቃ ይብቃ።
ምንም
ሌላ ውሸታም ይብቃ። እስልምና ይሄ ነው። ከነዚህ ጋር እኮ ነው በቃ አለ ውሸት አለ አረብኛ ሄደው መደበቅ፣ መዋሸት፣ ኡስታዞቻቸው ውሸታም፣ ከስር ያሉት ውሸታም። እንዴት ነው የምንግባባው ወገን? ከዚህ ህዝብ ጋር እንዴት ነው የምንግባባው? ጋነም ለመግባት እንደዚህ ሰው እንደዚህ ዋሸ። ጋነም ለመግባት ምን ሆናችሁ ነው? ዋሽተህለት እውነት የምታደርገው አምላክ አይኖርም። ዓይንህን ግለጥ። እንደ መንግስቱ ኃይለማርያም ይሄ ህዝብ በጩቤ ቂጡን ካልወጋ ነው አይነቃም እንዳለው ብድግ በሉ፣ ተንቀሳቀሱ። ምን ሆናችሁ ነው? ምን አይነት አዚም ነው የተጣለባችሁ? ማለት አለመረዳት አንድ ነገር ነው። መዋሸት ግን ሌላ ስህተት ነው። መዋሸት ሳይከፋ ደግሞ ሌላውን መሳደብ፣ attack ማድረግ፣ አታውቅም እያልክ mock ማድረግ ሌላ stupidity ነው። No፣ ይህንኛው እንዲህ ነው የተረዳሁት አልገባኝም ነበር ማለት ሌላ ነገር ነው። ሲመጣልሽ ትሸመጥጣለህ፣ በዚህ ሲመጣልህ በዚህ ትክዳለህ። ኧረ ተው፣ ኧረ ተው ወገን። By the way በጣም ይህንኛው እኮ ቀላሉ part ነው። እንደውም ክርስቲያን by the way እኛ ብዙ ማስረጃ ማምጣት እንችላለን። እንትን ውስጥ አንገባ።
እግዚአብሔርን በጣም በጣም እየገረመኝ ነው።
መሰረታዊ ነገር እንኳን አያውቁም ማለት እኮ እነዚህ ሰዎች።
በጣም ብዙ ጊዜ እኮ ይወራል። Wake up.
ተው እንጂ ለእኔም አስቡልኝ። ገና በወጣትነት ያበቃ ልታሸብቱኝ ነው። ፀጉሬ እየሄደች ነው። ኧረ ተው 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 ሙስሊሞች። አቡረያን እንዴት ነህ?
እሺ።
ልታስረጁኝ ነው፣ ልታስረጁኝ ነው። የምር።
እውነት ነው፣ እውነት ነው።
ሰላም ነህ?
እንዴት ነህ?
አለ እንዴት ነው?
አለን፣ ሁሉ ሰላም።
አንተ እንኳን እንደዚህ እንትን ትላለህ ብዬ አላስብም። አንድ ሁለት ሶስት ያወርተናል ይመስለኛል ከአንተ ጋር።
አይ አንድ ሁለት ያው መጥቻለሁ። አዎ።
Okay, yeah፣ አስታውሳለሁ። Princess, mute mic። Princess አለሽ? Okay, maybe የተነሳው topic ላይ ተቃውሞ አለ? እነሱን ትደግፋለህ?
ምንድን ነው topic ኡ? ልስማ።
የእነሱ የተነሳው ላይ እጅ ሚል የለም አንደኛው አለ። አንደኛው ደግሞ የተጻፈ ለሙሳ ተሰጠው ሚል የለም አለ። እነሱ የምትደግፍበት አለ፣ እኛ የምትቃወምበት? ነው የለም? እሰማለሁ።
አቡሪያን ሀሳብ ካለ መቀጠል ትችላለህ። ካልሆነ ሀሳብ ካለ ቀጥል። አቡሪያን ሀሳብ የለም።
Okay፣ እየሰማሁ አልመሰለኝም።
Yeah, I think ካልተሰማ ባቡሊሳ ይቀጥል።
ባቡሊሳ እንኳን ደህና መጣ። ባቡሊሳ።
እንኳን ደህና ቆያችሁ።
መልካም። ሙስሊም ነህ?
ሰላም ነው።
ይመስገነው።
አዎ፣ ያው ከገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
መልካም። አዎ። ስለዚህ ከገዳም ከወጣማ ለምን አንድ ነገር አንልህም ታዲያ? አይሻልም? ገዳም ውስጥ ቆይተሃል ማለት ነው።
ደስ ያለህም በል፣ ችግር የለውም።
ገዳም ውስጥ ምን ያህል ቆይተህ ነበረ?
አዎ፣ የከተማም የገጠሩም ገዳም የሁለቱም የከተማውም የገጠሩም ገዳም ማለት ነው።
አዎ፣ የገጠሩም የከተማው።
አሁን እንትኑ የነበረው ያው ለመጀመሪያ ጊዜ ነው። በነገራችን ላይ በፊት አልጠቀም።
ችግር የለውም። ገዳም ከቆየ everything ያውቃቸዋል ማለት ነው።
መዝሙረ ዳዊትን እስቲ በግዕዙ በለው፣ ምዕራፍ 11ን በለው እስቲ።
እስመ አልቦ ነገር ዘይሳኖ ለአላህ የሚለው ቃል በጣም ደስ ይለኛል።
ምዕራፍ 11 ነው ያልኩ። ምዕራፍ 11።
ቶ መዝሙረ ዳዊት ቶ መዝሙረ ዳዊት ምናምን
ለምን ተዋለው? ቆይተህ ነው የመጣው እኮ፣ ቆይተህ ነው የመጣው።
ይኸውልህ አንተ አሁን
ጸሎት አታደርግም ነበር እንደ ገዳም ውስጥ? ቆይ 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 ቆይ።
ቀጥታ ገዳም ሲባል
ጸሎት አድርገህ አታውቅም እንዴ? ቆይ ቆይ ቆይ፣ ጸሎት አድርገህ አታውቅም ነበር እንዴ? ገዳም ኖረህ ነው ኖረህ አይደል የወጣው? ጸሎት ሳታደርግ ነው የኖርከው ገዳም ውስጥ። መቼም መዝሙረ ዳዊት በደንብ ነው እንትን የሚባለው። እንዴት ሆነ ይሄን ጸሎት ሳታደርግ ነው የኖርከው ገዳም ውስጥ ነው? እንደዚህ መስጊዱ ገዳም መስሎ ነው። Mic ን አንሳው፣ mic አንሳ። የፈጠነ የፈጠነ አንሳ፣ አንሳ፣ አንሳው። Okay እሺ፣ ምዕራፍ 2ን በለው እስኪ።
እኮ ተረጋጋና እናውራ።
ምዕራፍ 2ን በለው።
አንተ አሁን ገዳም ስልክ ገዳም ስልክ ቀጥታ ምኑ ጋር ሄድከው?
ምዕራፍ 2ን በለው። ምዕራፍ 2ን በል። ገዳም ኖረሃል ነው አንሰማህም። አንተ ገዳም ኖረሃል። አንተ ገዳም ስለኖርክ ምዕራፍ 2ን በለው።
አዳምጣ። ይኸውልህ አዳምጠኝ። ገዳም ስላልክ ቀጥታ ምኑ ጋር ሄድክ?
የለም አታውቅም። ቆይ ቆይ ቆይ፣ አታውቅም ማለት ነው።
መዝሙረ ዳዊት ጋር ሄድክ ቀጥታ።
ገዳም ኖረህ አታውቅም። መዝሙረ ዳዊትን አንብበህም አታውቅም፣ ሰምተውም አታውቅም፣ አትችለውም ማለት ነው። የገዳም ነበር የኖርከው። Mic አንሳ እስኪ የፈጠነ። ውሸት ያለ እስልምና አይቆምም። Okay አሁን እስኪ ካሜራን ክፈትና፣ እስኪ ካሜራን ክፈትና ደግሞ ገዳም የኖርክበትን እንትኑን አሳየን እስኪ። ምክንያቱም እዛ እንትን መታወቂያን አሳየን እስኪ።
እኔ እኮ ወደዚህ እንድመጣ ነው የፈለግኩት። ቀጥታ ጥሬ ትርጉሙ ላይ ለምን ትሄዳለህ ነው። ይኸውልህ ገዳም ስልክ ቀጥታ አንተ ጥሬ ትርጉሙ ላይ ሄድክ።
እኮ አሳየን እስኪ። አሳየን። ጥሬ ትርጉም ገዳም ጥሬ ድፍን የሚባል ነገር የለም። መታወቂያውን አሳየን እስኪ። በገዳም አባል የነበርክበት
አንድምታና ትርጓሜው ላይ ቀጥታ ሄድክ እኮ አንተ። ይኸውልህ ገዳም ስልክ እኔ
No፣ ማስረጃውን አውጣ፣ ማስረጃውን አውጣ፣ ማስረጃውን
መዝሙረ ዳዊት
ማስረጃውን አውጣ። ሌላ ውሸት የሚያዝ no፣ mute አታርግ፣ mute አታርግ፣ አንሳ፣ ማስረጃውን ብቻ አውጣው።
አዳምጠኛ።
Mic ን አንሳ፣ አሳይ፣ አሳይ፣ አሳይ።
ክፍት ነው።
አሳየው። ምኑ ነው ክፍት?
Mic ኡ ክፍት ነው።
ካሜራህን ክፈትና
ካሜራን እኮ ነው ያለኛ።
አልጠቀመውም፣ እኔ ገና ነኝ።
Okay እሺ፣ አትጠቀመውም። ስለዚህ የገደምከው በመስጊድ ውስጥ ስለነበረ እናመሰግናለን። በመስጊድ ውስጥ ገድሞ ነው፣ አይፈረድበትም። መጨረሻ ላይ
ይኸውልህ ገዳም ስልክ ቃላቱን ቀጥታ ወሰድከው።
ቆይ ቆይ፣ የተወላገደና ቀጥታ የሚባል ነገር የለም። ቀጥታ ወሰድከው ምናምን ነገር አትበል። ገዳም ገዳም ነው። ገዳም ኖሬ ኖሬ ነው የወጣሁት ከገዳም አልክ። ስለዚህ ሆን ብዬ ነው እንደዚህ የጠየቅኩ። ምክንያቱም ገዳማውያን ከሆንክ ግዴታ ጸሎት ስለምታደርግ ማለት ነው። በገዳም ስንኖር ገዳም ኖሮ የመጣ ሰው፣ ገዳም ኖሮ ኖሮ የወጣ ሰው መዝሙረ ዳዊትን at least እንትን ይላል። So anyways እስልምና ውሸት ስለሚፈቀድ ብዙም አልፈርድብህም። ወደ topic ኡ እንመለስና እስቲ እስልምናው ላይ ደግሞ እንፈትሽህ ማለት ነው። Anyways የተነሳውን topic ሰምተዋል።
አሁን ያንተ አባባል እጅ አለው ወይ በሚለው ነው አይደል?
መልካም። አይ እጅ እንዳለው አውቃለሁኝ። አለው ወይ አይደለም ጥያቄ። መልካም። ተውራትን ለሙሳ ጽፎ የሰጠው አላህ ነው አይደለ? አራት ነገሮችን በእጆቹ እንደፈጠረ ይታመናል እንደ እስልምና። መልካም። 75 ላይ በእጆቼ ለፈጠርኩት፣ በሁለት እጆቼ ለፈጠርኩት ለምን ተመስገን ኮራ ኢብሊስን ስለሚለው ማለት ነው። ተስማማን?
እያዳመጥኩ ነው።
አይ ወይም ተቃውመኝ ወይም ተስማማ።
እያዳመጥኩ እኮ ነው።
መልካም፣ እዚህ ድረስ ከተስማማን አላህ እጆች እንዳሉት ታምናለህ፣ ታሰብታለህ። እጆች፣ አይኖች፣ ባት፣ እግር እነኝህን አካላቶች ማንንም ባይመስሉም አሉት ብለህ ታሰብታለህ አይደለ? Okay። ስለዚህ በእነኛ እጆቹ ነው አዳምን የሰራው አላህ።
አሁን እዚህ ጋር መውሰድ ያለብህ ነገር እነዛ እጆች አላህ አሉት ሲባል ይጨብጣል፣ ይዳስሳል ወይ ደግሞ ይቸነከራል ማለት አይደለም።
አልጠየቅኩም።
አልጠየቅኩም፣ አልጠየቅኩም። መች አልኩኝ? መች ወጣኝ?
ጠየከኝ ነው።
No, ከገዳም ስትወጣ maybe No, ከገዳም ስወጣ maybe እንትን ይዞ ካልሆነ በስተቀር እኔ ያልጠየቅኩህን አትመልስ።
ተስማምተናል ብለህ ጨረስ።
ያልተጻፈ አታውራ።
እንዴ እሺ፣ ቀጥል፣ ጨርስ ጥያቄህን።
Premise ኤን ስጀምር ገና ምን ብያለሁኝ? አራት ነገሮችን አላህ በእጆቹ ሰርቷል ተብሎ ይታመናል። ከአራቱ ውጭ አላወራሁም። ከአራቱ ገና ያወራሁት ሁለቱን ነው በመረጃ። ያላወራሁትን ተቸነከረ፣ ጨበጠ የሚል አላወራሁም። ባላወራሁት ላይ ለምን ራስ አንስተህ ራስ ምላሽ ትሰጣለህ?
እሺ ጨርስ ጥያቄህን ላዳምጥ።
አላህ እሺ፣ እጆች አሉት። በዛ እጆቹ ነው አላህ አደምን የፈጠረው አይደለም? መልስ።
ጨርሳ ጥያቄህን እኮ።
ጨረስኩኝ። አላህ እጆች አሉት፣ በእጆቹ ፈጠራቸው። So በእጆቹ ነው የፈጠራቸው አይደለም? አራት ነገሮችን በእጆቹ ስለሰራ እ እንጂ አላህ ፍጡር
ጥያቄ ምንድን ነው አሁን ለእኔ?
እሺ ችግር የለውም። አደም ፍጡር ነው አይደለም?
እንዴ ነው።
እናመሰግናለን። Look፣ በእጆቹ ነው አደምን የሰራው። አደም ደግሞ ፍጡር ነው። ስለዚህ አደም ተነክቷል ባላህ እጅ፣ which is አላህና አላህ ከፍጥረት ጋር ተነካክቶ አቅም አይነካካ የሚለው argument ውሸት ነበር።
አሁን ልመልስ።
ጨረስን እኮ።
ጠየከኝ፣ ሳልመልስልህ ነው የምትጨርሰው?
ጨረስን። ምክንያቱም look እጆች አሉት አልከኝ፣ እጆችን አሰበትክ።
ምኑን ልጅ ጠየከኝ።
አይ አትደንግጥ፣ አትደንግጥ፣ አይዞህ።
ለምን ደነግጣለሁ? ሲጀምር አልደነግጥም እንጂ።
ተረጋጋ።
ከምር አልደነግጥም።
እኮ ችግር የለውም። Hold on። እጆች አሉት አልከኝ፣ ተስማማን። አራት ነገሮችን በእጆቹ ሰርቷል፣ ተስማማን። ከነዛ ውስጥ አንዱ አደምን በእጆቹ ሰርቷቸዋል፣ በእጆቹ ነው የፈጠረው፣ ተስማማን። ስለዚህ እጆች አሉት ሰው በእጆቹ ነው የሰራው፣ ያ በእጆቹ ነው የሰራው።
ተስማማን።
ስለዚህ አለቀ እኮ በቃ አለቀ።
እሱ አሁን የኔን መልስ አዳምጠኛ። ጠየከኝ አይደል?
ምን ጠየቅኩህ? ምን እስቲ ምን መልስልኝ አልኩህ?
ጠየከኝ።
ምን ጠየቅኩህ?
በእጆቹ ሰራ አልከኝ።
አዎ አልከኝ። ተስማማን።
አዎ አልኩህ።
በቃ።
እሺ ተስማማን።
እሺ።
አሁን ይሄ ሲባል እንደኔና እንዳንተ ገጽ አለው ወይ?
ቆይ ባቡል፣ ባቡል ቆይ፣ ይሄ ማንን ይመስላል ብዬ አልጠየቅኩም። እንዳንተ ገጽ አለው ወይ ብለህ
እሺ የኢየሱስ መንገድ ነው። ሂድ፣ እኔ በትክክለኛው ትርጉም እነግርሃለሁ።
ቆይ ባቡል፣ ባቡል፣ እጆቹ ማን ይመስላል ብዬ አልጠየቅኩም።
ይኸውልህ
ባልጠየቅኩህ ላይ ምላሽ አትስጥ።
እሺ ጠይቀኝ፣ ጨርስ።
ጨርሻለሁ። ጥያቄ ጨርሻለሁ። አመሰግናለሁ።
ጥያቄ ጠየቅከኝ፣
መለስክልኝ።
መልሱን ሳትሰማ ነው እንዴ ጨርሰው?
እግዚአብሔር መልሰህልኛል። እኔ ተመልሶልኛል።
እኔም እግዜር ይስጥልኝ እንዴ እኔም እግዜር ይስጥልኝ
በእግዚአብሔር ታምናለህ ማለት ነው። ጎበዝ።
እንዴ።
ምንም እንዲህ አትበል። ምክንያቱም ጥያቄ ጠየቅኩ፣ ጥያቄ መለስክልኝ።
አሁን እኮ ይሄን ጥያቄ አልሰማህም።
ወይ ጥያቄ ጠየቅኩ፣ ጥያቄ መለስክልኝ፣ ተስማማን። እኔ እናንተ ተጨባብጠን thank you ከእስልምና እንድትወጣ recommend አደርግሃለሁ።
አላዳመጥከኝም። ሲጀምር
የእስልምና አስተምህሮ ስላልሆነ በደንብ አድምጬሃለሁ።
አላዳመጥከኝም፣ አላዳመጥከኝም።
በደንብ አድምጬሃለሁኝ።
ከምሬ ነው የምልህ።
በደንብ አድምጬሃለሁ። በግድ እኮ ጠይቀኝ አሁን እያልከኝ ነው።
እግዚእን አላዳመጥከኝም።
እኔ ደግሞ ጥያቄ ጨርሻለሁ። የምሬን ነው ባቡልዬ፣ በደንብ አድምጬሃለሁ። ከገዳም ጀምረ ከወጣህበት ጀምሮ እስካሁን እስከጠየቅኩህ ድረስ በደንብ አስተውዬ No አድምጬሃለሁ።
አላዳመጥከኝም። አላዳመጥከኝም። አላዳመጥከኝም።
ቆይ ላስታውስህ፣ ላስታውስህ፣ ላስታውስህ ባቡልዬ ላስታውስህ፣ ከገዳም ከመጣህበት ጀምሮ ቆይ የተናገርካትን word by word የተናገርከው ላስታውስህ፣ አላዳመጥከኝም እያልክ ስለሆነ look፣ ገዳም እንደነበርክ ከገዳም እንደወጣ በኋላ ደግሞ ገዳም ከሆንክማ ብዬ ከፍ ሳደርግህ ወጣ ገባ እያልክ የከተማ
ከምሬ ነው አላዳመጥከኝም። አዳምጠኛ። አሁንም አላዳመጥከኝም። ሙስሊም ነህ ወይ ክርስቲያን ወይ ብለህ ስጠይቀኝ አዎ።
እኮ ያው ተቂዋ ስለምትቻል ሙስሊም ክርስቲያን ነበርኩ ብዬ ልፎግር ስላልክ so እኔም እንደዛ ጫወ
ስሜ ታምራት ነው። ችግር የለውም። ከነ ስሜ እነግርሃለሁ። ምንም ችግር የለብኝም።
ችግር የለውም። ታምር ሰርተሃል ዛሬ፣ በቃ ዛሬ ታምር ሰርተሃል። ታምር ስለሰራ ችግር የለውም።
አሁን እኮ አላስጨረስከኝም።
ምን ያልመለስከው ነገር አለ ወይ?
አላስጨረስክም።
ጠይቄህ ያልመለስከው ነገር ቅር ያለህ አለ?
እኔ ልጠይቅህ።
ቆይ ቆይ፣ ጠይቅ። አንተ ከመጠየቅ በፊት እኔ ጠይቄ ወይንም ደግሞ መመለስ የምትፈልገው ያልጠየቅኩህ ነገር አለ? I mean ያልመለስከው ነገር አለ?
አሁን ለራስ የሚመቸውን መልስ ብቻ አታዳምጥ።
No, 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 no።
ጥያቄን
ማለት የመለስከውን ምላሽ እንደገና ማስተካከል ፈልገሃል? የተሳሳትከው አለ ስመልስ?
ለምን እሳሳታለሁ?
በቃ ትክክል ከሆንኩ ባቡልዬ፣ ባቡል thank you ተባብለን ተሳስመን መለያየት ያለብን ተጨባብጠን።
ጠየከኝ፣ መልስ ነው አይደል? ለምን እንሳሳማለን?
ምክንያቱም
አንሳሳምም።
እና በቃ እንጣላ።
አንሳሳምም።
እንጣላ።
ርቀት ለርቀት ነው ያለነው።
ችግር የለውም። መሳሳም እኮ ማለት የግዴታ ሟሟ መባባል አይደለም። Bye bye thank you መባባልም ይሄ መልካም ሰላምታ ይባላል።
ሳታስጨርስ ለምንድን ነው ሳታስጨርስ አታቋርጥ?
ምንድነው? እሺ ጠይቄህ ያልመለስከው ካለ ይሄንን ጥያቄ ጠይቀህ ነበር ልመልስ በለኝ። በግድ እኮ ልመልስ እያለኝ ነው።
እጅ አለ ወይ አልከኝ። አዎ አልኩክ አይደል?
ወገናችን።
ጥያቄዎችን ብቻ እኮ ነው ሳዳምጥ የነበረው። ገና ከመልሴ ነው ልታቋርጥ የፈለግከው። ተረዳኸኝ? ገና መልሴን ሲጀምር ለማቆም ፈለግ። ለምን? አንተ የፈለክበት ምክንያት ለራስህ አሸናፊነት።
ያልመለስከው ካለ መልስ። ባቡሊስ፣ ባቡሊስ፣ ጠይቄህ ያልመለስከው መልስ ካለ ይሄንን ጠይቀህ የነበረ እሱን መልስ ማብራራት
መልሴን መች አዳመጥክ?
ያልመለስከው ምን የሚለውን ምላሽ በግድ ካልመለስከው ይላል ወገናችን።
አይደለም፣ እጅ አለው ወይ ያልከኝ ገና አዎ እጅ አለው ብዬ ስልክ ጨረስኩ ጨረስክ አልክ።
እሺ።
እኮ ምን አስጨነቀህና እኮ አሁን በቃ መለስ መለስ፣ አንድ ጥያቄ ጠየቀህ፣ ከዛ በኋላ
እጅ አለው ስልህ አዎ አዎ ብለህ ቀጠልክብኝ አለ። እጅ የለውም እንዲ ያለ እሺ፣
አዎ ለምን ቀጥ ታደርጋለህ?
እጅ የለውም እንቀይር። እሺ መልሱን አሁን እጅ አለው የለውም አለ?
ይኸውልህ መማማር ከሆነ ጥሩ መልካም ነገሮችን መለዋወጥ ከሆነ ማስጨረስ አለብህ።
እና እኔ ምን አልኩኝ አሁን?
Especially ይሄ ደግሞ የአንተ ክርስትናን በነገራችን ላይ ክርስትናን ስታስተምር ክርስትናን ትክክለኛውን ክርስትና ማስተማር ከፈለክ በእንደዚህ አይነት መንገድ አይደለም። Especially እንደውም ኢየሱስ ባስተማረበት መንገድ ነው በማስጨረስ።
ምንድን ነው የምትለው ወገናችን?
ኢየሱስ ያዳምጥ ነበረ።
ቀጥል ቀጥል።
ከምሬ ነው የምልህ።
የቀረ መልስ ካለ ቀጥል። እኔ ጨርሻለሁ፣ argument ኤን ጨርሻለሁ። የቀረ መልስ ካለ ቀጥል።
ስለዚህ እጅ አለው ሲባል ጻፈ ወይን ሲባል
እንደሱ አላለም እኮ።
ራሱን ይፈጥራል አላልንም። ገብቷል አይደል?
እፎይ እንደዛ እኮ አልጠየቀም ባቡሊሳ።
ታምራት በለኝ ችግር የለውም። ስሜ ታምራት ነው። እዛ ላይ ያለውን ስም ተው። እኔ ስሜ እነግርሃለሁ፣ ችግር የለውም።
ገዳም እያለ ያወጡልህ ነው። ገዳም እያለ ያወጡልህ ስም።
እ? የእሱ
አይ በጣም ጥሩ።
ስሜማ ኃይለ ኢየሱስ ነው።
ገዳም
በነገራችን ላይ
ስለ ስም አልጠየቅንህም። አሁን
ጠየቀኝ። እሱ ስለጠየቀኝ ነው። ክርስቲያን ስለጠየቀኝ ነው።
ይበቃል። እሺ ባቡሊስ አይበቃም ነው? ሌላ ውርደት እናከናንብ አሁንም።
አላስጨረስከኝም። ይበቃል ካልክ አብሽር፣ ችግር የለውም።
ያ ምክንያቱም አምጣ የተባልከው ማምጣት አልቻልክም፣ የጠየቅንህም መመለስ አልቻልክም።
አላስጨረስከኝም። ይኸውልህ አላስጨረስከኝም ሲጀምር።
እስልምና እሺ መልስ መልስ፣ ቀጥል። ሌላ ውርደት እንዲከናነብ ቀጥል፣ መልስ። እሺ አብራራ፣ ቀጥል፣
ለማዳመጥ እኮ ፈቃደኛ አይደለህም።
ቀጥል፣ መልስ።
እጅ አለው ወይ ሲባል ራሱን መልሶ ይፈጥራል አይደለም ያለ ሰው የለም።
እኔስ ራሱን ይፈጥራል ብያለሁ።
ይጽፋል። አንተ አዳምን ከፈጠረው ጽፏል ቢባል እንደኔና እንዳንተ ገላ አለው አካል አለው የሚል ነገር የወጣው የለም። ገብቶሃል? በዛ concept ና በዛ አረዳድ የሚወሰድ ከሆነ በጣም አስቸጋሪ ነው። አንተ እየወሰድክ ያለውን ይህንን መንገድ ነው። ያ አይደለም። አምላክ እጅ አለው እግር አለው ምናምን ሲባል አንተ ቀጥታ ከእኔና እንዳንተ አይነት ገጽ ያለው ሰው አይደለም። ይህንንማ ማንም ሰው አይቀበልም።
ባቡሊስ ባቡሊስ
እንኳን ሙስሊም አይደለም ንስጥሮስ ራሱ አይቀበልም። በዚያ
ቆይ ቆይ፣ እኔ አላህ እጅ የማን ይመስላል ብዬ ጠይቄህ ነበረ? ጠይቄ ያለው ወጥቶኛል። ባልጠየቅኩ ሌላ ምን ምላሽ ትሰጣለህ?
ጥያቄ እኮ ያ ነው።
አይደለም።
ጥያቄ ያ ነው።
አይደለም።
ጥያቄ እሱ አይደለም።
እሺ ጥያቄ ምንድን ነው? ጥያቄ አታምታታ።
ጥያቄውን ወገናችን ጥያቄውን
ጥያቄ አታምታታ። ይኸውልህ እጅ አለው ወይ? ያው ይሄንን እኮ ነው የጠየቅከው።
አዎ እጅ አለው አልከኝ።
ጥያቄ አታምታታ። በነገራችን ላይ
ተረጋጋ። ውሃ ካለ ስር ውሃ ጠጣ። ጥሩ ነው። ውሃ pH 7 ነው እና ውስጥ
በጣም ተረጋግቼ እኮ ነው የማዳምጠው።
Body temperature ኣችንን እንትን ለማድረግ ይረዳል፣ ለማረጋጋት ምናምን አሪፍ ነው እና ተጠቀም ውሃ። መልካም አየህ፣
ጸበል አለ አጠገቤ፣ ችግር የለውም። ሂድ ቀጥል።
እንዴ ጸበልማ ከሆነ ጥሩ ነው። ስንት አጋንንት ሊያባርርልህ ይችላል። ግን ከነብይ አስተምሮ ጋር ደግሞ ትጣላለህ። ምክንያቱም አጋንንት ወንድማችን ነው ስላለ ወንድምህን ደግሞ ጸበሉ ያባርረዋል። እሱ አስቸጋሪ ያደርግብሃል።
እሺ ቀጥል።
ስለዚህ እኔ ከአንተ ጋር ጨርሻለሁ almost። ምክንያቱም
ግን አንተ ጨረስክ እንጂ እኔ አልጨረስኩም።
ምንም የቀረን ነገር የለም። ያልጠየኩህን ማብራሪያ ውስጥ ከገባ ደግሞ
ይሄ ነው አየህ፣ የሰዎችን ሀሳብ ሳታዳምጥ ሀሳብ
ቀጥል። እኔ የጠየቅኩህን ምላሽ ከሆነ ቀጥል። ምክንያቱም ያልጠየቅኩህ ከሆነ ደግሞ ሌላ topic ነው እሱ። እኔ ያላህ እጅ ማንን ይመስላል? የሰው ነው የሚመስለው? የፈረስ ነው የሚመስለው? የአህያ ነው የሚመስለው? ወይንስ ማንንም አይመስልም እያልኩ አልጠየቅኩም። እኔ የማንን ይመስላል ብዬ አልጠየቅኩም። በቃ አላህ እጆች አሉት የማንንም አይመስል በል እሻለሁ። ነገር ግን በእጆቹ ምን ጽፎ ቆይ አዎ፣ ጽፏል።
ጻፈ።
በእጆቹ ነው የጻፈው አይደለ? በእግሩ አይደለም፣ በእጁ ነው የጻፈው አይደለ? አደምንም ደግሞ የሰራው በእጁ ነው አይደለ? ስለዚህ አራት ነገሮችን በእጆቹ literally ሰርቷል ብላችሁ ታምናላችሁ። ከዛ ውስጥ አንዱ በእጁ ጽፏል፣ በእጁ አደምን ሰርቷል። በዚህም መሰረት የጻፈው ነገር ፍጡር ነው፣ የሰራው ነገር ፍጡር ነው። አላህ ከፍጡር ጋር አይነካካም የሚለው ነገር ውሸት ነው። ከፍጡር ጋር ተነካክቷል ሲጽፍ፣ እንደገና ደግሞ አደምን ጠፍጥፎ ሲሰራው ተነካክቷል።
ከፍጡር ጋር አሁን መች ተነካካ ታዲያ?
አዎ።
እስኪ በየትኛው logic ነው ከፍጡር ጋር የሚነካካው መጽሐፉ?
ቆይ አደም ፍጡር ነው ፈጣሪ ነው?
ፍጡር።
አደምን ደግሞ በምኑ ነው የሰራው?
በእጁ።
ከምን?
ከጭቃ።
ጎበዝ። ከጭቃ ምን አደምን ሰራው?
በእጁ።
በምኑ? በእጁ ሰራው። ጓንት አጥልቆ ነው እንደ የሰራው? አልነካውም አይደለ?
ይኸውልህ እኮ አሁን እኮ መልስ ሳትጨርስ ወደ ትዕቢት ቃል እንደሚለው መጽሐፍ ቅዱስ ማለት ነው፣ ወደዛ ቃል ትሄዳለህ።
እሺ ቀጥል፣ መልስ። በጭቃ
እጅ ስንል እንደኔና እንዳንተ የመለኮታዊ እጅ
ጠበሪን አውጣልኝ። እንዴት እንደሰራው።
ይኸውልህ ጓንት አያድርግ አያድርግ ወደ
ቀጥል፣ ችግር የለውም። አደምጣለሁ፣ በደንብ አደምጣለሁ።
ወደ እንትን ቃል አትውሰደው።
መልስ መልስ።
ላስረዳ እንድንረዳዳ ከፈለክ ማለት ነው። እንደኔና እንዳንተ የሚዳሰስ የሚጨበጥ እጅ አይደለም።
አልወጣኝም። አልወጣኝም። አብዱል
ጓንት አድርጓል ስትለኝ እንደዛ ነዋ።
ያው ለምን መሰለህ ያልጠየቅንህን አትመልስ። የማን ይመስላል እንደኔና እንዳንተ ነው ብዬ
የጠየከኝን ነው እየመለስኩ ያለሁት። የጠየከኝን ነው። ከጠየከኝ ውጭ አልመለስኩም።
አላህ በምኑ ነው የሰራው? አደምንና ሔዋንን፣ I mean አደምን በጭቃ በእጁ ከጭቃ አደምን ከጭቃ በእጁ ምን አደረጋቸው?
በእጁ።
ሰራቸው። እንዴት ሰራቸው?
ሰራቸው።
ታላቁ ሙፈሲርህ ያብራራልህ እንዴት እንደሰራቸው። ክርስቲያን ቀጥል አንብበው።
Okay እሺ፣ ምን ይላል መሰላችሁ? The History of አጠበሪ ነው፣ ታሪክ አጠበሪ፣ ታላቁ ኢማም ጠበሪ እንደጻፈው ማለት ነው። ምን ይላል መሰላችሁ? God caused Adam's clay to ferment for 40 days። ምንድነው? አዳምን የሚሰራበትን ጭቃ 40 ዓመት አብክቶ ካቦካው በኋላ፣ ferment ካረገው በኋላ፣ and then put his together፣ ከዛ እርስ በራሱ አገናኘው ይላል። With his own hands፣ በራሱ በእጁ አቦካው። 40 ዓመት ካበሰበሰ፣ 40 ቀን ካበሰበሰው በኋላ ማለት ነው። His pleasant part came out in God's right hand።
ከአዳም የሚወጣው በጣም ቆንጆ ቆንጆ ሽታ የሆነው ከአላህ እጅ የተነሳ ነው ይላል። And his unpleasant ከአላህ ቀኝ እጅ የተነሳ ነው ይላል።
አላህ ቀኝ እጅ።
And his unpleasant part in God's left፣ ቆንጆ የሚያስጠላው ደግሞ የሚወጣው ከግራ እጁ የተነሳ ነው፣ ከአላህ ግራ እጅ የተነሳ ነው ብሎ ይናገራል። So God then wiped his hands one with another። ከዛ እጁን ምን አደረገ ማለት ነው? Wipe አደረገ፣ እጁን አራገፈ። And so mixed both pleasant and unpleasant። ከዛ በኋላ ይሄ የሚያስጠላውና ጥሩ ጥሩ የሆነው ተቀላቀለ ብሎ ይናገራል።
ቀላቀላቸው።
ቀላቀለ።
ጭቃው ተቦካ አስቀድሞ። ከዛ በኋላስ በቀኝ እጁ አንድ በቀኝ ግራ እጁ እንደዚህ ጭቃ ያዘ። ከዛ በኋላስ በቀኝ እጁ መልካም ሽታ ጠረን ያለው የሰውን፣ በግራ እጁ ደግሞ አስቀያሚ ሽታ የሚወጣውን። ከዛ በኋላ ሁለቱን ምን አደረጋቸው? ደባለቃቸውና ከዛ በኋላ ሰራው አደምን። ይመጣና አልተነካካም ፍጡርና ፈጣሪ ከፍጡር ጋር አልተነካካም። Still ነክቶታል አልነካውም?
ጨረስክ?
ቀጥል። አዎ፣ ጨረስኩ።
ጨረስክ? ጨረስክ? በቃ አዳም ያንን ስንል ያ ሲባል እኔና አንተ ወይ ደግሞ አዳም የሚባለው ሲፈጠር እንደሱ ግን ገጽ የእሱን ገጽ አልሰጠውም ነው።
ማለት?
የእሱን ገጽ እሱ የተላበሰውን መለኮታዊ ወይ ደግሞ አዳም የያዘውን ስጋ እግዚ የምንለው ወይ ደግሞ አንተ በምትለው ሂድ እሱን አልወሰደም ነው።
ምን ማለት ነው?
በእጁ ፈጠረው፣ አለቀ፣ ፈጠረው።
ማን ጠየቀ? ማን ጠየቀ?
የጠየከኝን እኮ ነው እየመለስኩ ያለው።
ስጋውን ሰጠው አልሰጠው ብዬ እኔ ጠየቅኩ። ተነካካ አልተነካካም ነው ጥያቄ።
በአምሳያው ግን አልፈጠረውም አዳምን።
ፈጥሮታል። እሱን አመጣልሃለሁ። ጥያቄ እሱ አይደለም።
ይኸውልህ እጅ አለው አመንኩልህ እኮ እሺ፣ እጅ አለው አመንኩ።
በአምሳያው ፈጠረው አልፈጠረው? Okay፣ እጅ አለው አመንክ፣ everything አመንክ። So ከፈጠረው በኋላ ምን አደረገበት? አደምን አላህ ከፈጠረበት በኋላ maybe ጀሚያ ተርሚዚ 33 67ን አንዴ check አድርግልኝ ክርስቲያን። ምንድን ነው ያደረገው? ኪታቦች በኋላ maybe እንከፍታቸዋለን። እንደዚህ አብክቶ ከፈጠረው በኋላ ይመጣና ብሎ ይነፋበታል። ሲነፋበት ብሎ ደግሞ አደም ያስነጥሳል ማለት ነው። እና ጉንፋን አስይዞታል። ምን እንትን ነው እንዲያስተላለፈበት ኮሮና እንትን ነው ቫይረስ ነው እንዲያስተላልፍ ቫይረስ ነው by the way ጉንፋን ታውቃላችሁ። እና ጉንፋን ቫይረስ ነው ወጣ እንዴ እና አስነጠሰው ማለት ነው። Anyways ይመስላል አይመስልም፣ እሱንም እናሳያለን። እና ይመስል የኛ ዋና ጥያቄያችን እሱ ስላልነበር ነው። ተነካክቷል አልተነካካም? ከአርሽ በላይ ለምንድን ነው አሁን የሆነው? ከፍጡር ጋር አይገናኝም። ከፍጡር ጋር በፍጹም አልተነካካም አላህ። አይሽ ክርስቲያን ቀጥል።
Yeah, by the way ምንድነው አቦካ። ከአቦካ በኋላ አብክቶ ከጨረሰና ከጠፈጠፈው በኋላ ማለት ነው አላህ እጁን አራገፈ። ልክ እናንተ የሆነ እንዴት ነው አቧራ ወይ ጭቃ ነክታችሁ እንደምታራግፉት አለ አይደለ? ስለዚህ አላህም ልክ እንደዛው ነው አደምን የፈጠረው። 40 ዓመት ደግሞ እንዲበስል ወይ ferment እንዲያደርግ ያንን አድርጎታል። ስለዚህ ይሄንን ሲሰራ ጭቃው ፍጡር ነው፣ አደም ፍጡር ነው። አላህ ደግሞ እጁ መለኮታዊ እጅ ነው ወይም ደግሞ ፈጣሪ ነው ብላችሁ ታምናላችሁ። ስለዚህ በቀጥታ ያ መለኮታዊ እጁና ፍጡር የሆነው ጭቃ ተነካካ። አብክቶ ነው የሰራው። አብክቶ ማለት ነው በሁለት እጁ፣ በቀኝ እጁ ጥሩ ነገር የሚያወጣው ወይም ጥሩ ሽታ የሚያወጣው፣ በግራ እጁ ደግሞ መጥፎ ሽታ የሚያወጣው ብላችሁ ታምናላችሁ ሙስሊሞች። ስለዚህ አላህ ከፍጥረት ጋር ተነካክቷል። ተነካክቷል ብቻ ሳይሆን አጨማልቆታል ጭቃው። ይሄ ነው የኛ argument።
Yeah፣ 33 67 ክፈተው እሱን። ያው ከፍተዋል እኮ።
Yeah።
አረጀህ ማለት ነው። እያረጀህ ነው ወንድሜን። ወይኔ የቲክቶክ እያጀዘበህ ነው።
33 67።
Yeah።
ጃሚያ ትርሚዚ።
እ? Yeah፣ ጃሚያ ተርሚዚ 33 67። No, ምንድን ነው የከፈትከው? እስኪ
ልክ አይደለም የሰጠኝ። ይሄ ነው ጃሚያ ትርሚዚ 7 ሌላ
Okay፣ አንዴ check ላድርግ። እስኪ ዝቅ አድርገው እስኪ።
ሐዲሱ ይሄ ነው።
ዝቅ አድርገው እስኪ ቁጥሩ ሐዲሱን እንትኑ ከላይ ከላይ ሙታማሌክ ከፍተህ ነው እንደ እንደምትለኝ?
ኧረ ጃሚያ ትርሚዚ ነው።
እንደገና search አድርገው።
ምን የሚለው ምን ላውጣልህ?
እንደገና search ጃሚያ ተርሚዚ 33 67።
ትርሚዚ። አይ አሁንም ራሱ ነው።
አንተ 33 67። አዲስ ነው ችግሩ። ውጣና እንደገና በሌላ እንትን በለው።
እስኪ በስልኬ ልክፈት።
እንትን ነው set ያደረገው የሆነ አንድ ቦታ stuck አድርጎ እየገባ ነው እዛ።
Okay፣ yeah፣ አዎ ልክ ነው። በስልኬ ወጥቷል። Okay፣ ልቀጥል። Okay፣ ጃሚያ ትርሚዚ 33 67 ላይ አቡ ሁሬራ narrated that the Messenger of Allah said፣ አቡ ሁሬራ እንደተረከው የአላህ መልእክተኛ እንደተናገሩ ይላል። When Allah created Adam፣ አላህ አደምን ከፈጠረው በኋላ ይላል፣ he breathed the soul into him፣ ነፍሱን ወደ ውስጡ ነፋበት። Then he sneezed፣ ከዛ በኋላ አስነጠሰ። And said፣ እንደዚህም አለ፣ all praise is due to Allah፣ ለአላህ ምስጋና ይግባው። So he praised Allah by his permission፣ ከዛ በኋላ አላህን በፈቃዱ አመሰገነ ብሎ ይናገራል።
Okay፣ እናመሰግናለን። ስለዚህ look፣ አላህ በሁሉ የሞላ አይደለም። ስለዚህ እዛው ፈጠረው፣ እዛው ነው የተነፈሰበት፣ እዛው ነው እንትን አለበት፣ ነፋበት። ከዛ በኋላ አስነጠሰ። እዛው አብረው እንዳሉ በግልጽ የሚያሳይ ነው ማለት ነው። ያ ቅድም ስለተናገርኩት ውሸት እንዳይመስላቸው፣ ስድብ ሊመስላቸው ስለሚችል ነው። ስድብ ሊመስላቸው ስለሚችል ነው። ብዙ ተረት ተረቶች ብዙ አሉት። By the way ከዚህ ጋር የተያያዙ ብዙ እንትኖች አሉ። ቢኒ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እፎይ፣ ክርስቲያን ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
ሁሉ ሰላም አለን።
እግዚአብሔር ይመስገን። I think እዛው ላይ ክርስቲያን ብታነበው ሲያስነጥስ ማነው አልሐምዱሊላህ ነው ምናምን ብሏል እና ገና እንደተፈጠረ እንዴት እሱን ሊያውቅ እንደቻለ ቢነግሩን አሪፍ ነበር።
መልካም። Yeah.
ኩም ሰላም ወራህመቱላህ ያላቸውና እንትን
ሰላም ይላቸዋል እንትኖቹንም።
Yes.
አቡረን እንኳን ደህና መጣህ።
So he praised
ተው ዋነኛው topic ኣችን ስላልሆነ
እያስቸገረኝ ነው by the way።
እ? ምን አልከን?
ትንሽ ኔትወርክ እያስቸገረኝ ስለሆነ እዛ ነው።
Okay፣ ችግር የለውም። Anyways ክርስቲያን ሂድበት። እሺ።
ቅድም ታሪክ አልጠበሪ ነበር ያሳያቸው። አንድ ሀዲስ ደግሞ ላሳያችሁና በሀዲስ እናስደግፈው። ቅድም ምን ብለናችሁ ነበር? አደም አላህ በግራና በቀኙ እጁ ማለት ነው ይዞ አዋህዶ አብክቶ እንደፈጠረው የሚናገር ከታላቁ ኢማም ከአጠበሪ አምጥተን ነበር። አሁን ደግሞ አንድ ሀዲስ ላንብብላችሁ። ምን ይላል? Allah created you with his own hands፣ አላህ በእጆቹ ፈጠረ። And ordered the angel to prostrate for you፣ ከዛ በኋላ መላእክቶች እንዲሰግዱልህ አዘዝኩ ብሎ ይናገራል። ስለዚህ በምንድን ነው የፈጠረው? በሁለት እጁ። ሱራ 38 ቁጥር 75 ላይም ይሄንኑ ቃል ስለሚደግሙት ማለት ነው። ስለዚህ አላህ እጅ አለው፣ ሁለት እጅ አለው። በዛ እጁ ጭቃ አሽቶ ጭቃ አብክቶ አደምን ፈጥሮታል ብለው ሙስሊሞች ያምናሉ። አላህ ከፍጥረት ጋር አልተነካካም፣ ከፈጠረው ጭቃ ጋር አልተነካካም፣ ተነካክቷል። ስለዚህ ስንት አሳየን ማለት ነው? ሁለት። የመጀመሪያው ምንድነው? ለሙሳ የሰጠው ተውራት በገዛ እጁ አላህ ጽፎ የሰጠው ነው። ሁለተኛው ደግሞ አደምን ሲፈጥር ጭቃ አብክቶ ነው። ይሄን ከሁለት ፍጥረቶች ጋር ተነካክተዋል ብለው ሙስሊሞች ያምናሉ።
ስለዚህ ከፍጥረት ጋር በፍጹም አይነካካም የሚለው argument እስከ መቼ ነው የሚቀጥልላቸው?
እስከ እንግዲህ ሙስሊሞች ይሄንን ማንበብ የቻሉ አይመስለኝም። ይሄንን ማንበብ የቻሉ አይመስለኝም።
ከአርሽ በላይ ነው እሱ፣ ከፍጡር ጋር በፍጹም አይነካካም። ተው እንጂ፣ ከአርሽ በላይ ነው። ከፍጡር ጋር በመቼም ተነካክቶ አያውቅም፣ አይነካካም። ኧረ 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 ከዛስ መረጃ ሲመጣስ አይኔም በጨው አጥበህ ላሽ አነበዝ ሸምጥጡት፣ ካዱት። የሆነ መጽሐፍ ታመጣና ዳይፍ ነው በሉት። የታባቱ የማያነብ ህዝብ ተጫወቱበት። እንደዛ ምንም አያውቅም ብላችሁ ሸውዱት። ገሃነም ትገባታላችሁ፣ ገሃነም ትገባታላችሁ። እንዲህ እንደቀለዳችሁ አትቀሩም። እንዲህ እንደዋሻችሁ አትቀሩም። ዛሬ እንኳን ታዘባችኋል። የገቡት ሁሉ ይዋሻሉ። አንደኛው አንደኛውን ሲያምን አንደኛው ላይ ይዋሻል። አንደኛው የሆነ ነገር ሲያምን ሌላኛው ላይ ይዋሻል። አያችኋቸው አይደል? ከዚህ መረዳት ትችላላችሁ። አንደኛው ተውራት ነው የተሰጠው ሲል አንደኛው ተውራት አይደለም የተሰጠው ይላል። አንደኛው በእጁ ነው የጻፈው ሲል አንደኛው ደግሞ በእጁ አልጻፈም ይላል። እጅ ሚልም የለም ይላል። ሸምጥጡት፣ ካዱት። በቃ ይህንን ህዝብ አያውቅም ብላችሁ ሸምጥጡት። እስከ መቼ? ቀናችሁ ደርሶ ከነቢያችሁ ጋር ገሃነም እስክትገቡ ድረስ። ካልተመለሳችሁ ገሃነም ነው የምትገቡት። እግዚአብሔር ክብሩን ይውሰድ።
ስማ፣ ቆይ ቆይ።
አቡ አይረን ምንም አላሸውም እኮ፣ አንተ እዚህ ቁጭ ብለህ ነበረ። አንተ እያየህ ነው ሲዋሹ የነበረው። ሙስሊም ነህ አንተ።
አንድ ጊዜ አዳምጠኝ።
አይ ነው። ቆይ።
አንድ ጊዜ።
አቡ አይረን ቆይ፣ አቡ አይረን።
እሺ።
አንደኛው እጅ ሚል የለም አላለም? አንደኛውስ አልሸመጠጠም? አላህን ነበር እየሰማህን ነበር ሲክዱ
ልክ ነህ፣ ሰምቻለሁ።
ስለዚህ በቃ ካዱት። ሰው እኔን በአረብኛ በምናምን ብለህ ምናምን እያደናገራችሁ በቋንቋ እየተደበቃችሁ ሸውዱት። ይሄ ጤናማ አይደለም። ፈጣሪን ዋሽተህ እንዴት ነው እሱ እውነተኛ የምታደርገው? ሰው ገነት የሚገባበትን ቦታ ዋሽቶት ዋሽቶለት እንዴት ፈጣሪ እኔን ያገለግለኛል፣ ፈጣሪ እኔን ይጠብቀኛል እንጂ ዋሽቼ እንዴት አገለግለዋለሁ? ስለ እውነት እታመነዋለሁኝ፣ በሰጠኝ ሕግ እመራለሁኝ እንጂ ዋሽቼ እሱን እንዴት እውነተኛ ለማስመሰል ወይንም እጥራለሁ? በጣም
እሺ፣ ቆይ፣ እዚህ ጋር ማለት ነው፣ እዚህ ጋር ሀሳቤን ላስቀምጥልህ። ቆይ፣ አሁን እዚህ ጋር በብዛት የሚገቡት ማለት ነው እንደኔ ምናልባት ብዙዎቹ የማያውቁ መሀይሞች ሊሆኑ ይችላሉ። ገብቶሃል? ያው ያላነበብን እንሆናለን። ገብቶሃል?
አንተ ትሻላለህ፣ የገቡት ይሻላሉ። ኡስታዞቹ ከዚህ የባሱ ውሸታም ውሸታም፣ አንተ ውሸታም ውሸታም ብላለች። Anyways በጣም ውሸታም ተቀያስት ናቸው። ምክንያቱም ሱራ 3:28 ላይ ተፍሲር ኢብን ከሲር ተቂያ እስከ ቅያማ ቀን ተፈቅዷል ብሎ ስላስቀመጠ፣ ተቂያ ማለት ቅዱስ ውሸት በጥርስህ እያስመሰል በውስጥህ ደግሞ ሌላ እንትን ማለት ማለት ነው። በእስልምና ይሄ የተፈቀደ ስለሆነ
አሁን እዚህ ጋር ቆይ፣ አሁን አንተ ማለት ነው ስማ፣ ስታስተምር ማለት ነው ሰውን ወደ አንተ ስታስተምረን አሁን እዚህ ጋር ብዙዎቹ የሚገቡት የማያውቁ ናቸው ብያለሁ። ግን የሚያውቁት ቢመጡ እንትን ሊሉ ወይም ደግሞ ትክክለኛው ሊነግሩ ይችላሉ። ተወው እሺ፣ እሱን ግን አሁን ምሳሌ ስታስተምር አንተ በትክክል ይሄ እንደዚህ እንደዚህ ነው የሚለው፣ ስለዚህ ይሄን በትክክል ማስረዳት ማስተማር ከቻልክ ማለት ነው። ማለት ሳትሳደብ ምን ሳትል ለምን አታስተምርም? እሺ።
የምን ስድብ ነው የምታወራው? ስለ ስድብ ምን አስወራህ? አሁን ስለ ተቂያችሁን እያሳየናችሁ እዚህ ጋር እኮ መረጃውን እያሳየ ነው እኮ። አንተ ቀጣፊ፣ አንተ ውሸታም ተዋረድክ ምናምን ይላል እኮ። መረጃውን ራሱ እጅ ሚል እያየ የለም እጅ ሚል የለም አንተ ውሸታም። ውይይት ላይ የሚያደርጓችሁ እንዴት መሰላችሁ? ውይይት ላይ ሲያደርጉ ምን እንደሆነ ታውቃላችሁ? እናንተ አዲስ ይዛችሁ ትመጣላችሁ። የሆነ ትናንት የተጻፈ መጽሐፍ ያመጣና ከሌላ ቦታ የሆነች screenshot ያመጣና የሆነ የመጽሐፍ እንትን page ነገር ያደርግና ዳኢፍ ብሎታል፣ ዳኢፍ መንኩር መውዱ ያመጣኸው ሐዲስ ዳኢፍ ነው መውዱ ነው ብለው ያልፉታል። ይሄ እስልምና debate የሚያደርጉ ታክቲካቸው ነው።
እሱ
ቆይ አዳምጥ፣ ታክቲካቸው ነው። ዝም ብለህ አንተ ጤና ቆይ አንተ ጤናማ አይምሮ አለ፣ check አድርግ።
መረጃ ሲኖረው ነው። ዝም በለው።
በቃ ምንለው check አድርግ። Even ትናንትና ገብተንበት ነበር። Maybe ከነበርክ ዳኢፍ እና ሳሂህ ለማለት ራሱ መስፈርቱ ምንድን ነው? ምክንያቱም የዛሬ 1400 ዓመት በፊቱ ነብይ ያደረገውን አይ ዛሬ የመጣው ሰውዬ ሲያየው ነብያችንማ እንደዚህ ሊያደርግ አይችልም፣ ዳኢፍ። ሀሩት ሳሂህ ሲል አልባኒ ደግሞ ዳኢፍ ይላል። እዛ ጋር ይመጣና ደግሞ ዳሩ ሰላም ወይን ሳሂህ ይለዋል ወይን ዳኢፍ ይለዋል። እርስ በርሳቸው እንኳን አይስማሙም። አንድ ሐዲስ ላይ ማለት ነው። አንደኛው ዳኢፍ ይለዋል፣ አንደኛው ሳሂህ ይለዋል። አልባኒ ኢብን ከሲር ሳሂህ ነው ብሎ የተቀበለውን አልባሃቂ ደግሞ እዛ ጋ ወይንም ዳኢፍ ብሎታል። አልሐኪም እዛ ጋ ሳሂህ ያለውን እዚህ ጋር መጥቶ ትናንትና ደግሞ አልባሃቂ I mean ኢብን ከሲር ዳኢፍ ብሎታል። ኢብኑ ተይሚያ እዛ ጋ እቀበለዋለሁ ያለውን ተዛ እዛ ጋ አንደኛው ይመጣና ይሄማ ጭንቅላታችን እንትን ስለሚል ዳኢፍ እናደርገው ይለዋል። አንደኛው ሳሂህ ይለዋል፣ አንደኛው ዳኢፍ ይለዋል። እስልምና እንዲህ ነው የሚቀጥለው። በቃ እንዲህ እንዲህ እያለ ማለት ነው። አንዱ ይመጣና ችንማ ዳኢፍ እናድርጋት፣ ችንማ ሳሂህ እናድርጋት፣ እንደዛ ማለት ነው። ይመቻችሁ። ለማንኛውም ተጫወቱበት።
እሺ፣ ይህንን ስታስተምር በእርጋታ ቀስ ብለህ ሳትሳደብ ምናምን ወደ አንተ ሰዎችን ወደ አንተ ስትስብ ቀስ ብለህ ነብይህ እንደዚህ ነው ወይም እንደዚህ ነው አላህ እንደዚህ ነው ሳትል መረጃውን አንተ መረጃውን ካሳየህ እኮ ሲጀምር ማለት ነው መረጃው ብቻ ጭንቅላቱን ነው የሚለው። ስለዚህ መረጃውን እያሳየህ ብቻ በቃ ካላለ በቃ የራስ ጉዳይ ብለህ መረጃውን አሳይተህ አስተምረህ ታልፋለህ።
ስድብ ምን አለ? ምንም ስድብ እኮ የለም እኮ። የነቃ ያወቀ ይወጣል ከእስልምና። አሁን ኑህ ከእስልምና የወጣች ነች። ፕሪንስስ ከእስልምና የወጣች ነች። ዛራ ከእስልምና የወጣች ነች። ቃል ቀድሞ የወጣ ነው። አሁን የወጣችው እዚህ ጋር ደግሞ ሙሉ ቁርአንን ጠንቅቃ ያፈዘች ልጅ ነች። ከእስልምና የወጣች ነች ማለት ከዚህ ጋር የወጣችው አሁን ያያት
እስኪ የወጡበትን መንገድ እስኪ አንድኛቸው ያናግሩኝ እስኪ።
ለምን ያናግሯል?
ማለት በቃ
ለምን ያናግሯል? ግዴታ አይደለም።
እሺ አንደኛቸው እኔም ያን ነገር የእነሱ የወጡበትን መንገድ
ለምን ይነግሩሃል? እያየኸው እኮ ነው አስተምሮ ትክክል እንዳልሆነ።
እኮ የሄዱበትን መንገድ ይንገሩኝ እስኪ እና እኔም ደግሞ ልሳብ እችላለሁ። ስለዚህ ከዚህ ከዚህ አንጻር ነው ይበሉኝ እስኪ አንደኛቸው።
እኔ በማስተምረው ፕሪንስስ ይመችሻል። እኔ ማስተምረው አልተመቸሽም? ፕሪንስስ?
ወይ።
እኔ ማስተምረው አልተመቸሽም? እስልምና ለመውጣት ምክንያት አልሆነሽም?
ኧረ በጣም። ሲጀመር ከዛ በፊት ሰበብ ላይ ነበርኩኝ። አይኔን ገለጥክልኝ።
መልካም። አንድ ቁርአን ጋብዡ፣ የሚመችሽ ከሆነ አንድ ቁርአን ጋብዡ፣ ቅሪበት እስኪ።
አንዳንድ ነገር በይኝ እስኪ። አንዳንድ ነገር በይኝ እስኪ።
አንዳንድ ምን ሻይ ቡና?
ምን ምን ልበል እስቲ?
አንድ ነገር ትበለን እስኪ የወጣችበትን መንገድ።
አንድ ቁርአን ቅሪለት እስኪ። ከዚህ ውጣ ትይዋለሽ። ከዛ በኋላ አንዷን ቅሪለት ነው።
አይ እኔ ቁርአን አልቀራበትም፣ ምክንያቱም አንብባ ነው ይላሉ።
አይ አይደለም።
ዋሃድን ቅሪለት። ብዙ ጊዜ ያው ቁል አላሁ አሐድን ስለሚጠቀሟት አላህ ለም ይውለድ ወለም የኩን ለሁ ኩፉወን አሐድ አይወልድም አይወለድም የምትለዋን እንትን ስለሚሏት ቁል አላሁ አሐድን ቅሪለት። ከፈለገ ደግሞ ሱረቱል ፋቲሃ።
ሰላት ለማቆም ቢኖር ማለት ነው ቁል ወላሁ አሐድ የሚለው ነው። ምክንያቱም ፍልስፍና ውስጥ ይከተኛል። እንደዛ ነው።
ግን በዚህ ዘመን ጭንቅላት ኖሮ ትንሽ የምታነብ ከሆነ ብዙ አይደለም እስልምና ውስጥ አትቆይም።
ግን ምክንያቱ ምንድን ነው?
ቁል ሁወ አላሁ አሐድን ለምንድን ነው የምትወዷት?
ሁወ አላሁ አሐድ።
ለምንድን ነው የምትወዷት?
አይ በቃ እሷ የቁርአን ግማሽ ነች፣ ወይም ደግሞ ማዕናዋ ደግሞ በጣም በቃ ሰፊ ትልቅ ማዕና አላት።
Okay። እሷ ደግሞ ፕሪንስስ እንደወጣበትና ፍልስፍና ውስጥ እንዲከተኝ ያደረገው እሱ ነው። እንደውም ማለች ለመውጣቷ ምክንያት እኛ ቤት ገብተህ ከሆነ አቡ ሁረይራን እሱን ክፍል እንዳለ መተነዋል። አራት አራት ነው አይደለ? ቁል ሁወ አላሁ አሐድ፣ አላሁ ሰመድ፣ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አራት ስንኞች ናቸው። አራቱንም አፍርሰነዋል።
እሺ ፕሪንሰስ ትንገረኝ እስኪ ትንገረኝ።
አራቱም ማለት ነው የተመታ እንደሆነ አፍርሰነዋል። እሱን አስተምሮ anyways እስልምና ውስጥ ለመቆየት የሚያስፈልግ ምን ነገር ምን መሰለ? ዝም ብሎ በቃ እስልምናን ሕግ ብቻ አክብረህ ፈርተህ መኖር ብቻ ነው እንድቆይ የሚያደርግህ። አይምሮን ተጠቅመህ እንደው እንዲያጣመምክ እንዲያሻፈፍክ ስትቀራ እንደዚህ ያደረግክ ድምፅህ አያምርም ስትቀራ፣ ይሄ ይኸውልህ እውቀት አይደለም ወገኖች፣ ይሄ እውቀት አይደለም።
ልክ ነህ።
ቆይ አንድ ሰው ድምፁ አማረ አላማረ እንትን አለ አላለ matter አያደርግም። እስልምና መሰረት የምታደርጉት ይሄ ነገር ነው። ድምፅ ማማሩ best ሊሆን ይችላል መስጊድ ላይ ምቀራበት ከሆነ የግዴታ አረብኛ ሸምድደኸው ትርጉሙን ካላወቅከው ምንም irrelevant ነው፣ ምንም ጥቅም የለውም።
ምንም ትርጉም የለውም።
እኔ ማውቃቸው ከእስልምና የወጡ ብዙ ቁርአንን ያፈዙ አሉ፣ ትርጉሙን ማያውቁ አሉ።
ትክክል።
እንደገና ደግሞ ትንሽዬ ትንሽዬ 10 እንትን ያልበለጡ ያነበቡ፣ 10 ጁዝ ያልበለጠ ያነበቡ እንትን የቀሩ ግን ትርጉሙን ጠንቅቀው የሚያውቁ ደግሞ አሉ። ያ best ነው። ትርጉሙን በደንብ አውቀህ ትርጓሜውን አውቀህ ሲሆን ማለት ነው። ነገር ግን እንዲሁ ሸምድደህ ጭንቅላት ውስጥ ከተኸዋል፣ ትርጉሙ ምን ይባላል ስትባል አታውቀውም። ልክ እንደ የሆነ ነገር ትሰጣለህ፣ እንደ ቱቦ ማስተላለፍ ብቻ ማለት ነው። የተሰጠህን ማስተላለፍ እሱ invalid ነው።
በቃ ቆይ አንድ ጊዜ አንድ ጊዜ ቆይ ስማኝ ፕሪንሴስ፣ እስኪ አሁን እሷ የወጣችበትን መንገድ ትንገረኝና እኔም ደግሞ ልወጣ እችላለሁ። ስለዚህ ስለሱ ነገር ታስተምረኝ ትንገረኝ እስኪ።
ፕሪንስስ ፈቃደኛ ነሽ?
ንገረኝ እስኪ።
ልንገረው እስቲ ምን ፈልገህ ነው እኮ? እኔ ከዚህ ከዚህ ብዬ የምነግርህ ነገር የለኝም እኮ፣ ብዙ ምክንያቶች አሉኝ።
አይደለም እኮ እሱም ምክንያት ማለት መጥፎ የሆነበትን መንገድ እዚህ እዚህ ቦታ ላይ ስላልተመቸኝ ወይም ደግሞ ይሄ ነገር ስላልተመቸ ብለሽ የወጣሽበትን መንገድ አንድ ሁለት የሆነ ጥቀሽልኝና እኔም ደግሞ ከዚያ መንገድ ልድን እችላለሁ፣ ከገሃነም ልድን እችላለሁ። ስለዚህ አስተምሪ፣ ንገሪኝ አንዳንድ።
አሁን ስለ ገሃነም ስለ ምናምን ሳይሆን አንደኛ ነገር እኔ በእስልምና ውስጥ እያለሁ ስለ አኺራ እንጂ ከሞትኩ በኋላ የሚያጋጥመኝን ነገሮች እንጂ እዚህ ላይ የምኖርበትን ነገር ምንም ነገር አላየውም። ምክንያቱም ከሳኩኝ ራሱ ጀሃነም እገባለሁ።
እሺ።
ሽንትሽስ ጨርቅሽን ከነካሽ?
እኮ ብዙ ነገሮች አሉ። ይሄ ሁሉ ነገር እንደዚህ ተጠራቅሞ እኔ የዕለት ዕለት ኑሬ እንዴት ነው የምኖረው?
በመቃብር ውስጥ ትወገሪያታለሽ።
አይደለም አይደለም አይደለም።
ፈስሽንስ ጸሎት ላይ ከፈሳሽ ድንገት ካመለጠሽ?
ፊት ለፊት እየሰገድኩኝ የሆነ ነገር አለፈና ትንሽ እንደዚህ ሳክ ካልኩ እንትን ካልኩኝ ድጋሜ መድገም አለብኝ ሰላቶቹን። ኢማን የለሽም ይባላል።
ቆይ ቆይ ማለት ይህ ዓለም እኮ ማለት ነው ይህ ዓለም ዱንያ ሲባል እኮ የመስሪያ ሀገር ነው።
የአይምሮ ግማሽ መሆንሽስ?
ገብቶሻል? ያኛው ዋናው ሀገራችን ያኛው እስከሆነ ድረስ እዚህ ጋር ስራሽን ማሳመር አለብሽ። ስለዚህ ስለዛ ነገር በቃ አንዳንድ ነገር እስኪ ስነ ስርዓቱ አስረጅኝ እስኪ እ?
አሳምራም ነው የምታገኘው።
እኔ ስለ አላህ እስቲ ስለ አላህ ልጠይቅህ።
እሺ፣ አይ አስተምሪ፣ ልጠይቅ ሳይሆን አስተምሪ፣ ንገሪ።
አይ ልጠይቅህ እኔ አይደለም ስላልተመለሰልኝ ምናልባት ተመለሰኝና እኔ ከመንገዴ ልመለስ እችላለሁ። ገብቶሃል?
አይደለም አውቀሽ ነው ያወጣሽው?
ለምን ስላላወቅኩ ነው እንጂ የወጣሁት፣ ስላልተመለሰልኝ የምፈልገው ነገር ስላላገኘሁበት ነው የወጣሁት እንጂ ባውቀው ኖሮ እኮ እዛ ቁጭ ብዬ አስተምራለሁ እንዳንተ ማለት ነው። አንተ ራሱ አውቀህ ነው።
ስለ አላህ ምንነት አታውቂም ማለት ነው?
አላውቅም። ምክንያቱም ነሕና ከለቅናኩም ለምንድን ነው የሚለው ሁሌ እኛ ለምን ይላል?
እኛ ታላቅነቱን ሊገልጽ።
ኧረ ተረት ተረት።
ይቅርታ በመሀል ልግባና ታላቅነቱን ሊገልጽ ብለካል እና ታዲያ ለምንድን ነው ማለት ነቢዩ ሙሐመድ ሲጠሩ ሰለላሁ ዐለይሂ ወሰለም እየተባለ ሰለዋት እየተወረደላቸው አንቱ እየተባሉ የሚጠሩት ለምንድን ነው ታዲያ? እሱ ራሱን በራሱ ካከበረ አላህ ታዲያ ለምንድን ነው በኒ አደም አላህን አንቱ ብሎ ማይጠራው? ለዚህስ መልስ ይኖረሃል?
ያኔ ደግሞ እያዋረዳቸው ይሆናል። አንተ ሲላቸው ደግሞ እያዋረዳቸው ነው።
እንደዛ አይደለም፣ እንደዛ አይደለም። አላህ ሱብሓነሁ ወተዓላ ኢና ብሎ የሚፈጥረው ራሱ ታላቅነቱን ሊገልጽበት ነው። ግን ነቢያቶችን ደግሞ አሁን ነቢዩን
ማስረጃ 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 ከቁርአን እንደዛ ስል ታላቅነቴን ልገልጽበት ነው ያለበትን።
እኮ ይሄ ለግነት ነው የሚለው ለግነት ነው፣ ለክብሩ ነው።
ማስረጃ ማስረጃ
ገብቶሃል?
ማስረጃ ማስረጃ እኮ ማስረጃ ከቁርአን ላይ እንደዚህ ስል ታላቅነቴን እየገለጽኩ ነው ያለበትን።
የሚናገረው። ችግራችሁ እኮ ይሄ ነው።
አይ ችግራችን አይደለም፣ ችግራችን ሳይሆን ማስረጃ ነው የጠየቅነው። አቡረን አቡረን
ስለማላቅ ነው አስተምሩኝ ነው ያልኳቸው።
እኮ አንተና ያልከው እኮ የሌለ ነገር እኮ አሁን እየነገርከን ስለሆነ ውሸት ነው። ምክንያቱም እንደዚህ ሲል ትክክል አይደለም አለች እሷ። አሁን no ይሄ እንደዚህማ ታላቅነቱን ለመግለጽ ነው ብለህ ልታብራራ ሞከርክ። እሷ ትክክል አይደለም ብላ አነሳችሁ እኮ፣ አንተ ደግሞ ልታብራራው ሞከርክ። ለማብራራት ከሞከርክ ደግሞ ማስረጃ እንጠይቃለን።
ልጠይቀው እፎይን እስኪ አቡረያን አንድ ጥያቄ ልጠይቀው ከተፈቀደ። አቡረያን እንዴት አመሸ? ሰላም ነው ወይ? ይሰማል? ይሰማል? አቡረያን ምነው ጸጥ አልክ?
I think ኔትወርኩ
ኔትወርኩ ይሆናል። አቡረያን ይሰማል? እኔ ሀውስ ግን በዚህ ዘመን ጭንቅላት ኖሮ ትንሽዬ እውቀት ብዙም አይጠይቅም። ትንሽዬ ማሰብ የቻለ ሰው እስልምና ውስጥ literally አይቀመጥም። ትንሽዬ ጥቂት ማሰብ ነው የሚጠበቅብህ። Because የሚነገርህና ያለው ነገር reality ው መሬት ላይ ያለው ሀቅ ምንም historically ብትገመግመው፣ ቁርአን ስለሚያወራቸው የመሐመድን አመጣጥ ብታየው፣ ቁርአን ውስጥ የመሐመድን ስብዕና ብታየው፣ ቁርአኖች የወረዱበትን ሁኔታ ብታየው፣ just ስለ አለማወቃችን ዝም ብለን አረብኛ ብቻ እየሸመደድን ስለኖርን እንጂ ምንም ፋይዳ ያለው ነገር አይደለም። Which is ትንሽዬ ካሰብክ በቂ ነው። አንተ ሰላት ስትሰግድ እኔ ሁል ጊዜ የምናገራት አለች፣ ሁል ጊዜ ደጋግሜ ነው የምናገረው። የመሐመድ ሚስቶች ከሞቱ ስንት ጊዜያቸው፣ ለነቢዩ ሚስቶቹ እንደዚህ እንደዚህ ካልሆኑ ከምግብ ገብታችሁ ከቤት ውጡ እያልክ ሰላት ጸሎት እያደረግኩ ነው ስትል የመሐመድ የግል ስሜቱን የራሱን ፍላጎት ሲገልጽበት ወይ ደግሞ የራሱን ፍላጎት ሊያሳካበት ከፈጣሪ መጣልኝ እያለ የተናገረው ቃል እንደሆነ ለመረዳት ምሁር መሆን አይጠበቅባችሁም። በዚህ በ21ኛው ክፍለ ዘመን በቀላሉ ነው የምትረዱት። Just በሚገባ ቋንቋ ካነበብከው፣ በሚገባ ቋንቋ ከተረዳኸው፣ ምን እያልክ እንደሆነ ከገባ፣ ሰላት እየሰገድክ የምትናገራት ንግግር እያንዳንዷ ቁርአን ብለህ የምትቀራት ምንድን ነው meaning ጓ ብለህ እሱን ከፈተሽ ከእሱ ጋር ከጀመርክ ቀጥታ በደንብ አድርገህ ሌላውን ነገር አይንህን መግለጥ ትችላለህ። አሊያም ሼህ ኢብራሂም እንዳሉት ይህን ግድግዳ ስታየው ነጭ ነው። 1000 ሰዎች መጥተው ሲያዩት ነጭ ነው። ነቢዩ መጥተው ጥቁር ነው ካሉ በቃ ጥቁር ነው። ኻላስ ይሄ ነው ኢማን ማለት ይሄ ነው። ሽሩጥ አላት፣ መስፈርት አላት የእምነት የእስልምና መሐመድ ያለውን መቀበል። ይህንን ጭንቅላት ከያዝክ of course እስላም ልትሆን ትችላለህ። ምንም ራሴን አልጠቀምበትም፣ አይምሮዬን አልጠቀምበትም፣ ጭንቅላቴን አልጠቀምበትም ካልክ እዚህ ጋር የምታያቸው በየዕለቱ በርካታ ሰዎች አሁን እየወጡ ነው። በርካታ እዚህ platform ላይ ብቻ እፎይ ቤት ብቻ ማለት ነው። በእፎይ ብቻ እኔን ጨምሮ እዚህ ጋር የምታያቸው ልጆች በጣም ብዙ ልጆች እየወጡ ነው። So ተአምረኛ ሆኖ ምሁር ሆኖ አይደለም፣ ትንሽ ማገናዘብ ነው። ይህን አስተሳሰብ መውጣት፣ ይህንን አስተምህሮት ነው እኛ ውስጥ ከተውት የሚያሳድጉን። Which is ምክንያታዊነት የለም። ይህን ግድግዳ እያየኸው ነጭ ነው። 1000 ማስረጃ ቀርቦ ስህተት ለመሆኑ አይ ጥቁር ነው ብለህ ካልክ መብት ነው፣ ምንም ልናረግልህ አንችልም። Otherwise ግን እውነትም ህይወትም መንገድም እኔ ነኝ ያለውን ክርስቶስን እሱን እውነተኛውን ብትከተሉ ይሻላል ባይ ነን እኛ እና እግዚአብሔር ይርዳችሁ።
Thank you እፎይ።
እናመሰግናለን። ቃል እውነት ነው። ያው አይነ ብርሃናችሁን በርቶላችሁ እንደ ቃል፣ እንደ ፕሪንስስ፣ አያት፣ ኑህ፣ ላቭ፣ ዛራ ማሌት ከእስልምና እንድትወጡና እንደዚህ ተደርድራችሁ ክርስትና ደግሞ እንድትማሩ፣ እንደዚህም ደግሞ ለሌሎችም ደግሞ ምክንያት እንድትሆኑ፣ ለሌሎችም በየጊዜው ምክንያት እየሆናችሁም ስለሆነ እግዚአብሔር የተመሰገነ ይሁን። ኢብራሂም፣ ኢብራሂም አለ? I think ኢብራሂም የለም። Okay፣ ክርስቲያን አለ የለውም እንዴ?
ሀያት።
ትሰማለህ?
ሀያት ገብታለች። እሷ ትቀጥልና ወይም ቢበቃን 6 ሰዓት ስለሆነ።
መልካም፣ አያትን እንጭመቃት። አያት mic ሽን አንሺ፣ mic ሽን አንሺ ቶሎ። Akkam, naguma?
Jirta, nagaadha. Eebboo, nagaan siif haa ta'u hunduma keessaniif.
አሜን። Baga jiraatte. ልንጨምቅሽ ነው።
Isinis baga jiraattan, nagaadha miti.
እፎይ በሉ፣ እፎይ በሉ። አሁን አያትን ሊጨምቃ ነው። በቃ አትችለኝም። በያዘችው መዶሻ ነው አዙሬ ራሷ አምላት።
Rakkoon qabnu wal cammaqna.
እና የጎበሽ ነው የበረታሽ ነው በዛኛው በኩል?
እግዚአብሔር ይመስገን እየበረታሁ ነው።
እሺ፣ ክርስቲያን ይብቃን ብሏል። ዛራ ሰላም ነው?
ተጠመቀች እንዴ እፎይ?
ገና ነች።
Okay፣ እንግዲህ እግዚአብሔር ይርዳሽ።
እንዲህ ትልቁ ላይ በሆነስ ብቻዬን እንደዚህ ነገር እንደዚህ በሆነስ። አንተ እኮ የዋህ ነህ። እያንዳንድሽ ቢበቃሽስ። ክርስቲያን እንደዚህ ነው። ለምን እንደዚህ እንደሚያደርግ ታውቃላችሁ ወይ? ማለት ወጥቷል ማለት ነው። የለም፣ ልክ እንትን ስለው immediately እንትን ካደረገ፣ እንትኑን guest ኡን shift ከቀየረው ወጥቷል፣ ሮጧል ማለት ነው። የሚገርም ሰው እና ቢበቃን ስለ ዛሬ። ሀያት ምን አዲስ ነገር አለ?
አዎ፣ አዲስ ነገርማ ይኖራል፣ ግን አይ የመጡ ነው ውስጥ በኦሮመኛም አሉ አዲስ ልጆች ሁሉ ሶስት አራት አሉ እየተማሩ በዋትስአፕ።
በርቺ፣ የምንረዳችሁ አለ፣ አውሩን።
አይ ጅራተም አለ ስለሆነ ከሱ ጋር እየሰራ።
እሺ፣ እሺ። በርቱ በርቱ። እና ዛሬ ጨረስን። ስንጨርስ ነው የመጣሽው። ቡና ቁርስ የለም፣ ቡናው ተጠጥቷል። ምንም ነገር የለም።
ችግር የለውም። ጠጥተናል።
በርቱ። እሺ፣
እሺ፣ እሺ።
ደህና ደሩ፣ ደህና ደሩ።
ሰላም እደሩ።
ዝም ካልኳቸው ይቆያሉ። ስለዚህ ዝም ብሎ ማስወጣት ነው። እና አንተ ደግሞ ውሃ ትቀዳለህ እና ማለት ነው። ስንት ውሸት አያችሁ ግን ዛሬ ስንት ውሸት አያችሁ። ሙስሊሞች ይዋሻሉ። መዋሸት የተፈቀደላቸው ነው። በአረብኛ ይደበቃሉ። So አንድ ሙስሊም ወደደም አልወደደም ይዋሻል። ወደደም አልወደደም በአረብኛ ይደበቃል። እና ካልነቃችሁ ካላወቃችሁ ያታልሏችኋል፣ ያጭበረብሯችኋል። ይህ የሙስሊሞች ትልቁ ታክቲካቸው ነው። ሰዎችን መሸወድና ማታለል፣ በቋንቋ ውስጥ መደበቅ።
እያንዳንዳቸው አስተምህሮታቸው ደግሞ መለኮታዊ እንትን ብለው የያዟቸው መጽሐፍቶች ትናንትና የተጻፉ ናቸው። ያኔ የተጻፈውን ዛሬ ይመጣና ዳኢፍ ነው ዳኢፍ ነው ይለዋል ማለት ነው። ይሄ ነገሮችን እንትን እንዲሆን ያደርገዋል። ምክንያቱም በፊት በነቢዩ ጊዜ የነበሩት ሰዎች ነቢዩ እንደዚህ ነው ብለው ሲሉ አሁን ይመጣና no no ዳኢፍ ብሎታል። ልክ ሲቀጠቀጡ በዛ topic አንዱ መጥቶ ዳኢፍ ምንድን ነው block ላድርገው እንዴ እና ዳኢፍ ያደርገዋል ማለት ነው። እና እንደዚህ አይነት ችግር አለባቸው። ይህንም በደንብ ምን አባቱና ነው block anyways እና እንደዚህ አይነት ችግሮች አሉባቸው ማለት ነው። ስለዚህ ሁሌም መንቃት መቻል አለባችሁ። የሆነ እኛ ጋር ሲመጡ መጽሐፉ ላይ ትርጓሜ አያመጡም፣ church fathers ን አያመጡም። እንደፈለጋቸው መተርጎም ነው የሚፈልጉት። እነሱ ጋር ሲሆንስ ሐዲስ ይልሃል፣ ተፍሲር ይልሃል። ከዛ ደግሞ ትናንትና የተጻፈ የሆነ ኪታብ ይልሃል፣ ሲራ ይልሃል፣ በብዙ ይተረጉ ቋንቋው ይልሃል። እኛ ጋር ሲመጣ ይሄንን ሽልጦ በቀደደው አፉ እንደፈለገው መተርጎም ይፈልጋል። Always መንቃት ያለባችሁ ይህንን ስልጣን እነሱ የላቸውም። እኛ መጽሐፍ ላይ እንደፈለጋቸው የመተርጎም ስልጣን የላቸውም። ትርጓሜ ማምጣት አለባቸው። Early church fathers ማምጣት መቻል አለባቸው። ምክንያቱም እኛ እነሱ ጋር ስንሄድ የእነሱን ስናቀርብ ምንድን ነው ቁርአናቸውን፣ ተፍሲራቸውን፣ ሀዲሳቸውን፣ ሲራቸውን፣ history ያቸውን እነኚህ ሁሉ አይተን ነው፣ ፈተዋቸውን ጭምር አይተን ነው። እነሱ የእኛ መጽሐፍቶች ላይ እንደዛ አይደለም የሚያደርጉት፣ በራሳቸው ነው የሚተረጉሙት። ይህንን authority ማንም ሊሰጣቸው አይችልም ማለት ነው። እኛ ትናንት ያኔ ጳውሎስ እንዲህ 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 ሄዷል፣ እንደዚህ አድርጓል። ዛሬ ይመጣና ሲያው ጳውሎስ እንዲህ ተባለው ክርስትናን ያሰድባል፣ እችኛዋን ምን እንበላት ዳኢፍ እንበላት አንልም። እኛ ጳውሎስ የጻፈልን መልእክት ሃይማኖት እንትናችን ነው፣ ተቀብለናል። በቃ እንዲህ ሰፍረን ለክተን ተቀብለነዋል። በቃ እንዲህ እነሱስ ያን የተጻፈውን ያን የነበረውን ይመጣና ዛሬ የነበረው ሰውዬ ዳኢፍ ያደርገዋል። ያኔ ነቢዩ ቁርአኑን ያብራራውን እንደዛ አይደለም ብሎ ደግሞ አሁን መጥቶ ይቀይረዋል ታሪኩን። ከዛ እምነት ሆነ ትከተላለህ። ይሄንን ብዙዎችን ይሸውዳል። ምክንያቱም ከጊዜው ጋር volatile ነው፣ በቃ ይቀያየራል፣ ይገለባበጣል። እና እዚህ ላይ በጣም ጥንቃቄ ልታደርጉ ይገባል። ከማን ጋር ነው የምናወራው የሚለውንም ደግሞ መለየት መቻል አለባችሁ። በጣም ተቂያ ይሰራሉ። በጣም ነው ተቂያ የሚሰሩ፣ በጣም ነው የሚዋሹት። ያንን ማወቅ አለባችሁ። እና እንደዛ ነው። Even መጽሐፍቶቻቸው እንኳን ታማኝ አይደለም። ይመጣና እኛ ጋር አንድ ጥቅስ ይመጣና እዚች ጋ ቺ በፊቷ codex ላይ እንደዚህ የለችም ይላል። ወገን ያንተ ያዝከው መጽሐፍ ከነ codex ኡ የለም፣ ከነ የለም። በነብዩ ጊዜ የተጻፈ አንድ መጽሐፍ የለም። ወረቀት እንትን ላይ ነው የተጻፈው እንዳለ የቴምር ቅጠል ላይ፣ የቴምር እንጨት ላይ፣ ድንጋይ ላይ ምናምን ነው የተጻፈው። አምጡት እስኪ ያንን original manuscript ኡን። የለም። የነበሩትንም ፍየል የበላችሁ ነው አንዱ ወረቀት ላይ ቢኖረው እሱም ቁርአን ላይ የለም። ሐዲስ ብትል ሐዲሱ የተጻፈው ከነብይ ከ200 ዓመት በኋላ ነው። ከሞተ ነብዩ ከ200 ዓመት በኋላ ነቢያችን እንዲህ አድርጓል እንዲህ አላደረገም ተብሎ ወሬ እየሰማ ቡሃሪ ራሱ፣ ቡሃሪ ነው ምርጡ ሐዲስ የሚባለው፣ እንዲህ አድርጓል አላደረገም። ነቢያችን ቂጡን በስንት ድንጋይ ነበር የሚጠርገው? በሶስት ድንጋይ። ኦ ይሄ እውነት ነው፣ በሶስት ድንጋይ። ማን ነገረህ ግን? ኢብራሂም። ለኢብራሂም ማን ነገረው? ሙሐመድ። ለሙሐመድስ አይሻ ነገረችው። ቂጡን በድንጋይ ሲጠርግ ድንጋይ ማን ነበር ያመጣለት? አቡ ሁሬራ ነበር ያመጣለት። ከዛ ተብሎ እንደዚህ ተብሎ ነው የተጻፈው። ማን የሰበሰበው? ቡሃሪ። ቡሃሪ ምን አይነት ሰው ነው? አይነ ስውር። ቡሃሪ ምን አይነት ሰው ነው? ነቢዩ በነበረበት ያልነበረ ሰው ነው። ከ200 ዓመት በኋላ የመጣ ሰው ነው። ረጅም ጉዞ ይጓዛል ደግሞ ያን ሐዲስ ለመሰብሰብ። ይሄድና ስለ ነቢዩ የምታውቀው ነገር አለ ይለዋል። አዎ፣ ለምሳሌ እሙ እንትና ጋር ሲሄድ ነቢዩ ቤቷ ገባና ቁጭ አለ። ከዛ እሷ መጣችና ጭንቅላቱ ላይ ቅማል ቀመለችለት። ማን ነገረህ ግን? እንትና ነገረኝ። ማ? ኢክሪማ ኢብን አባስ ወይም ኢክሪማ somebody ለአንድ ታቢያን ነገረው። ታቢያኑ ደግሞ ታቢውን ነገረው። እንደዛ እያለ ለእኔ ነገሩኝ። ወሬ ሰምተህ ነው? እችማ ምርጥ ታሪክ ነች። ቡሃሪ ላይ ይሰፍራል ማለት ነው።